ማሰማት ይችላል። Thank you so much። እንግዲህ ሰዓት ስለሄደብን የሁለት አራተኛው ርዕስ ወደ ነገ እናስተላልፋለን ማለት ነው። እስቲ የሰው አስተያየት እንቀበል። ምንድን ነው የሚለው ሰው፣ ምን ይህስ ይላል የሚለው፣ ህዝቡስ ምን ይላል የሚለውን እስቲ በዛሬ ቅጂው ላይ የተቀዳው ላይ ሰውስ ምን ይላል፣ ምን አስተያየት አለው የሚለውን እንሂድ። እስቲ ቪዲዮ ልክፈትላችሁ፣ ቪዲዮ ልክፈትላችሁ። ቪዲዮ ከፍቻለሁ፣ ግቡ። Why bring so much you don't even speak English? እስቲ do you think you speak English? አንተ አሁን እንግሊዝኛ ትችላለህ? እኔ እናት ሀገሬን ቋንቋ ምናምን ትቼ የነጮችን በባርነት ተገዢ እንግሊዝኛ ቋንቋ እዚህ ላይ መናገር አለብኝ? ደደብ። እኔ እንግሊዝኛ መናገረው እየሰማኝ ነው። ስራ ቦታና እዚህ መስራት አለብኝ፣ ከእንግሊዞች ጋር ከበኝ ጋር መገናኘት አለብን ቦታ እንጂ እንደዚህ ለትውልድ የትውልድን የሌላ ሀገር ሰው ቋንቋ ላስተምር አይደለም። ደደብ። ለእኔ ልነግረኝ ትችላለህ። ለነገሩ እስቲ ማንን ላስገባ? እስቲ ራሳችሁ ትግሬውንም ላስገባላችሁ፣ ትግሬዎችንም አስገባሉ። ሬችስት ይሄን አንተ ራስህ እስቲ እንግሊዝኛ ትችላለህ አልከው፣ ግባ እስቲ አንተ በእንግሊዝኛ እናውራ እስቲ ና ግባ አንተ ደደብ። እስቲ አንተው ራስህ ግባ፣ ቪዲዮ ልካል። Can you accept video, please? We can talk English if you want. Okay, ቆይ አንዴ እሺ፣ speaker ላይ ላድርግሽ፣ speaker ላይ ላስገባሽ። ቆይ እመጣልሃለሁ፣ እመጣልሃለሁ። Okay እመጣልሃለሁ። ቆይ አንዴ አንተ እመጣልሃለሁ። እንግሊዝኛ የምትናገረው አንተ የእንትን የአንተ የቦጊዳ ሽፍታ ልጅ፣ ቆይ አንዴ ያስገባለሁ። Okay hello hello፣ ሰላም እንዴት ነሽ?
Hello፣ ሰላም ነኝ ቶሌ።
አለው። ቆይ አንዴ እንግሊዝኛ አንዴ እዚህ ጋር እንግሊዝኛ ተናጋሪ ነኝ ያለው ብቃቱን ለመለካት ስለምፈልግ እስቲ አንዴ እንትን አለ። እስቲ ወያኔው ግባ።
አስገባው አስገባው።
ውይ አልገባ አለኝ እኮ የወያኔ እንግሊዝኛ የሚናገረው። Okay የሚናገረው ቆይ አንዴ እንግሊዝኛ የሚናገረው ላስገባ እስቲ። እንግሊዝኛ ተናጋሪው እስቲ አንቺ እስከዛ ድረስ ተናገሪ። Okay ወያኔ እንግዲህ እንግሊዝኛ የምትናገረው can you accept video, please? Already send you. Can you accept it, please? Accept አድርገው። እሺ በአማርኛ እንግሊዝኛም አይገባም። እንግሊዝኛ ትናገራለህ ደደብ። አንተ በእንግሊዝኛ እንትን ትለናለህ። እዚህ ሀገር እኮ እኛ እዚህ ጋር እኮ እዚህ ሀገር ኮሌጅ እኮ የተማርን ልጆች ነን እኮ አንዳንዴ እኛ እኮ። እስቲ ለማንኛውም ግባና ተናገራ። አይገባም። እሺ ቀጥይ አንቺ የእኔ እናት። አይ እንትን አይልም። ቀጥይ።
Okay እሺ ቶሌ፣ ለማንኛውም አንተ ብዙ አትናደድ። ይገባኛል የምትናደድበት ጉዳይ፣ ግን ብዙ አትናደድ። ምክንያቱም አንተ ስትነሳ አላማህ አንተና መስፍን በዚህ ምድር ላይ በኢትዮጵያ ምድር ላይ ለኢትዮጵያ ትልቅ gift ናችሁ። አታውቀውም ይሆናል እናንተ በጣም የተነሳችሁበት ሰዓት፣ እናንተ ነገሮችን የጀመራችሁበት ሰዓት ጠቅላላው የኢትዮጵያ ሕዝብ በዘር በተበታተነበት ጊዜ ነው። የጠቅላላው የኢትዮጵያ ሕዝብ ኦሮሞ በኦሮሞነቱ በጣም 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 ከአቅም በላይ ዘረኝነት የሰፈረበት ጊዜ፣ አማራውም በዘረኝነት ለመደራጀት ገና የጀመረበት ጊዜ፣ ሌላውም እንደዛው። በጣም የእናንተ በዚህ በ social media ላይ መገኘት ማለት በሌላው ኢትዮጵያዊ ሁሉ ትልቅ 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 gift ነው የመጣችሁት። ምክንያቱም አንደኛ ነገር ኦሮሞ መሆናችሁ፣ ሁለተኛ ነገር ኦሮሞ ናችሁ ስለ ኢትዮጵያ አንድነትን ስለምትሰብኩ። ምክንያቱም አማራው ከዚህ በፊት ሰብኮ አማራው ተገሎ ነበረ እና አማራው ያው የምንድን ነው የሚኒሊክ ምናምን ጦርትት እያሉ ያው የሚታወቁት የፌስቡክ ተዋጊዎች እንትን ብለው ነበረ፣ ብዙ ነገር ፈጥረው ነበር በህዝቡ ላይ። ህዝቡም እንዳይቃወም ራሱን አግሎ ነበር ብዙ ማለት ነው። ይሰማል?
ይሰማል።
አዎ፣ ራስ
አሳጥሪውና ቪዲዮ ላይ አቶ ዳኛቸው ስለገባ አሳጥሪውና እንትን ቆይ እሺ፣ መልሰሽ ትገቢያለሽ በኋላ።
ልልቀቅለት ለአቶ ዳኛቸው። አዎ መልሼ እገባለሁ። አቶ ዳኛቸው ይግባ።
Okay።
Okay።
አቶ ዳኛቸው ሰላም፣ እንዴት ነህ?
ይሄ ወዳጄ ቶሌሳ እንዴት ነህ ጌታዬ? ደህና ነህ?
እግዚአብሔር የተመሰገነ ይሁን አለ።
እኔ አሁን አንድ ቦታ ነኝ ያለሁት፣ ብዙ ማውራት አልችልም፣ ግን ትንሽ Frustrated ስትሆን አይቼ ለዛ ነው ልገባ የፈለግኩት። ይኸውልህ ሁል ጊዜ ከ100 1% ብቻ ነው dedicated የሆነና እስከ መጨረሻ ድረስ ዋጋ የሚከፍል። እና ብዙ አትጠብቅ ከሰው። አንተ የምታደርገው እግዚአብሔር ልብ ውስጥ ያስቀመጥከውን ነው የምታደርገው። እግዚአብሔር የሰጠህን ብርታት ነው የምታደርገው። ለሰው ምንም ግድ አይስጥ። Okay። እና ከራስህ ህሊና ጋር ያንተ ደረጃ መፈተኛ የራስህ ህሊና ነው። እና ስለዚህ አትጨነቅ። ማመጣ ማሄደ እግዚአብሔር ለአንተ ያስቀመጠልህን ሰዎች፣ ለአንተ እንዲቆሙ ያደረጋቸውን ሰዎች ልባቸው ውስጥ ያስቀመጠላቸው እነሱ ከአንተ ጋር ይቆማሉ። እና በሌላ ነገር አትጨነቅ። የሚጠብቅህ እግዚአብሔር ነው። የሚያነሳህ የሚያወርድህ እግዚአብሔር ነው። እና ስለዚህ አታስብ። በቃ ቅድም ያልከውን ነገር በጣም ስለረበሸኝ ነው የገባሁት። አሁን ዶክተሬ office ገብቼ እዛ ሆኜ ነው የማወራ። ትመጣለች አሁንና ግን በቃ በርታ ልልህ ነው። አይዞ አይዞ። Okay።
እንትን ባለበት ይኸውልህ አንድ ሰው በጣም ብዙ ነገር እንትን ባለበት አንተ መተህ በውስጥ መስመር ቤት ካልተከራየ ቤት ብዙ ነገር እንደውም እስከ ማለት ብዙ እና
እሱ ይኸውልህ እሱ ሁሉ ይኸውልህ ቶለሳ ቆይ አድምጣ። እሱን ሁሉ የሚያደርገው ሰው አይደለም፣ እኔ አይደለሁም የማደርገው። እግዚአብሔር ልባችን ውስጥ ስለሚያስቀምጥ ነው ይህን የሚያደርገው። ስለዚህ ስለ ሰውም አታመስግን፣ እኔንም አታመስግነኝ። አንተም የምታደርገው እግዚአብሔር ልቡ ውስጥ ስላስቀመጠ ነው የምታደርገውና አትቆጣ።
ማመዝ
ሰዎች ጋር ባለጌዎች ጋር በእነሱ ደረጃ አትውረድ። ባለጌዎችን ተዋቸው።
አንተ ብቻ ነህ ኢትዮጵያዊ?
አቤት?
አንተ ብቻ ነህ ኢትዮጵያዊ? ሊያ ነው እኮ የሚሰማ። ምንድን ነው መሰለህ?
No, no, no። አይ ብዙ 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 አሉ ስላልተመቻቸው በብዙ በብዙ ምክንያት ሊሆን ይችላል። እና ስለ እሱ ተወው። አንተ ማድረግ ያለብህን ብቻ አድርግ ነው የምልህ። በቃ እኔም በብዙ የማዝንበት ነገር አለ። በጣም ቁጭ ብዬ ያለቀስኩበት ጊዜ አለ፣ ሰው disappoint ስለሚያደርገኝ። ተመልከት፣ አሁን ታማኝን ይሰድቡታል በየቦታው፣ ታማኝ እንደዚህ ታማኝ እንደዛ ሲሰድቡት ትሰማለህ። እኔ ግን አውቃለሁ እንዴት እንደሚለፋ፣ እንዴት እንደሚያለቅስ፣ እንዴት ቁጭ ብሎ እንደሚያድር። ማንም ሰው እንኳን ይሄ ሰውዬ እንዴት ነው የሚኖረው፣ ለልጆቹ ማስተማሪያ ገንዘብ አለ ወይ፣ ስራ አለ ወይ ብሎ እንኳን የሚያስብለት ሰው የለም። እና ለአጋጣሚ ለምሳሌ ነው የምነግርህ። Okay። እና ሰው ለራሱ retirement ሲያዘጋጅ፣ health insurance ሲያደርግ፣ saving ሲያደርግ፣ ይሄ ሰውዬ ስራ የለውም፣ ሌት ተቀን ለኢትዮጵያ ነው የሚሰራው። ግን ሲሰድቡት ሲያዋርዱት ይውላሉ። ባለጌ ትውልድ ተፈጥሯል። ግን ደግሞ እግዚአብሔር ደግሞ ጨዋ ሰዎችን ፈጥሯል። ለዚህ ጊዜ ጨዋ ሰዎች ያስነሳቸዋሉ። በቃ ስለሱ ብቻ concern ሁን፣ ስለሱ ብቻ አትጨነቅ፣ አትጨነቅ። ጌታዬ I have to go። በቃ እግዚአብሔር ይባርክ። አይዞ፣ ቻው።
አሜን አሜን። እሺ thank you፣ አመሰግናለሁ። ሰምቻለሁ፣ ምክርህን ሁሉ ነገር ሰምቻለሁ። ስለዚህ ተቀብያለሁ።
Okay፣ እግዚአብሔር ይባርክ።
ዳኛቸው አመሰግናለሁ።
እግዚአብሔር ካንተ ጋር ነው። አይዞ፣ bye።
አሜን አሜን። እሺ okay። እስቲ እንስማቸው። እስቲ ሌላ ሰው okay። እስቲ ሊቀ ሴጣን ወያኔ ለምን አይገባም? ራሱ ሊቀ ሴጣን ወያኔ። Okay hello፣ ቀጥይ እስቲ።
Okay ቶሌ ሰምታል እንግዲህ አቶ ዳኛቸው ያለውን ነገር። እና ማወቅ ያለብህ ነገር አንድ ነገር አለ። አንተ የምትሰራው ስራ ማንም ሰው ሊሰራው የማይችለው ነገር ነው። እኔ ራሴን እንኳን ብጠይቅ ይህንን ስራ መስራት እችላለሁ ብዬ ብጠይቅ አልችልም። ምክንያቱም አንተ dedicated ሆነህ ለኢትዮጵያ ስትል ወጣት ሆነህ ራስህ ስራ ሰርተህ ማግኘት ስትችል፣ ገንዘብ ብዙ መስራት ስትችል፣ ያ አይደለም አንተን የሚያስጨንቅ። ያስጨነቀ የሀገር ጉዳይ ነው። እንዳንተ ያስጨነቀው ሰው ብዙ ሰው አለ፣ ግን ደፍሮ ወጥቶ ይህንን ሊያደርግ የቻለ ሰው ስለሌለ ነው። አንድ ነገር ማወቅ አለብህ ቶሌ፣ በዚህ ሰዓት ላይ አንተና መስፍን የተነሳችሁበት ሰዓት በጣም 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 important በሆነበት ሰዓት ላይ ነው የተነሳችሁት። ሁላችን ፌስቡክ ውስጥ እናይ ነበረ። ስንት ስንት መንደሬ ነው ፌስቡክ ላይ ወጥቶ የራሱን ፖለቲካ የሚያራዝመው፣ የራሱን ፖለቲካ እንትን የሚለው ገንዘብ ለማግኘት ብቻ ሲባል፣ ገንዘብ ለማግኘት ብቻ ሲባል። አንተ የተነሳበት ዓላማ የኢትዮጵያ ዓላማ ነው። የኢትዮጵያ ነገር ደግሞ ሁል ጊዜም ምላሽ አለው ታውቃለህ። ኢትዮጵያን የነካ ሁሉ ይወድቃል። ኢትዮጵያን የደገፈ ሁሉ ያድጋል። ይህን መርሳት የለብን። ኢትዮጵያን እስካሁን የነኩ ሀገሮች በሙሉ ሲደመሰሱ አይቷቸዋል። እነ የመን፣ እነማን ናቸው? እነ አሁን ትልቁ ህግ ምንድን ነው? የሳዳም ሁሴን ሀገር ጠቅላላቸው እየወደቁ ነው ኢትዮጵያን የነኩ። ትግሬዎችም አሁን የእጃቸውን ይቀበላሉ። ምክንያቱም ኢትዮጵያ ማለት የኢትዮጵያ ክርስቶስ ቃል የገባላት ሀገር ነች። ስለዚህ አንተ የተነሳበት ዓላማ አንተ ስላሰብከው አይደለም፣ አንተ መንደር መነሳት ስላለብህ ነው። በዚህ ሰዓት ላይ ለሱ ላይ መነሳት ስላለበት ነው። ምክንያቱም የኢትዮጵያ ሕዝብ በጣም በተለያየበት ጊዜ፣ አማራው በጣም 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 በዲያስፖራው ላይ ያለው ማለት ነው። ምክንያቱም በዲያስፖራ ላይ ይነገር የነበረው ነገር በሙሉ ምንድን ነው? ግልፈጣ፣ joke ምናምን ወይንም የዘር ፖለቲካ ነው የሚታከል የነበረው። የዘር ፖለቲካውን እንኳን ለመስማት እንኳን ጆሮ የሚቀፍ፣ እንኳንስ ኢትዮጵያዊ ስሜት ኖሮ ቀርቶ ይቅርና የእንደው ዘረኛ ምን እንኳን ብለህ ልትሰማው የማትችል በጣም የሚቀፍ የሚቀፍ ነገር ነው ሲያወሩ የነበሩ። ልክ አብረህ እንዳላደግክ፣ አብረህ እንዳልበላህ፣ አብረህ እንዳልጠጣህ፣ ልክ እነሱ ከሌላ ፕላኔት እንደመጡና ራሳቸው ከሌሎች different እንደሆኑ አድርገው የሚያወሩ ብዙ ሰዎች ነበሩ። ልክ እንደተበደሉና እንደተረገጡ እንደተጨቆኑ አድርገው የሚያወሩ የነበሩ። ምክንያቱም ማነው ግን እውነት ጭቆናና እርገጣ የመጣው በማን ጊዜ ነው? በወያኔ ጊዜ ነው።
Okay
ሰው መደብደብ፣ ሰው ሰው እስር ቤት ማስገባት ወይ
ሸገሬ ሸገሬ፣ እስቲ እውነታውን ለምሳሌ አንድ ላይ ካልቆም በዚህ አይነት ማለት ነው፣ አንድ ላይ ካልቆም ወያኔን እንጥላለን ብለኝ ወያኔ ይወድቃል ብለሽ ታስቢያለሽ? እስቲ በዚህ ጉዳይ ላይ እስቲ።
በፍጹም በፍጹም። ይኸውልህ፣ እኔ የማይገባኝ ነገር አንተን attack የሚያደርጉ ከወያኔ በስተቀር እኔ የማይገባኝ ነገር ትግሉ በተለያየ መልክ ነው መደረግ ያለበት። ያልገባቸው ነገር የሚገባኝ እነሱም በሚችሉት፣ አንተም በምትችለው፣ እኛም በምንችለው፣ ሌላው ሁሉ በሚችለው ማተኮር ያለብን ወያኔ ላይ እንጂ ወያኔን እየተናገረ ስለ አንድነት የሚሰብክ ሰው attack ማድረጉ አይገባኝም። ያ ከሆነ ግን እነሱ ለወያኔ ነው የሚሰሩት ማለት ነው። ሌላ ነገር እኮ አይደለም፣ ሌላ ነገር አይደለም። በዚህ ላይ ደግሞ ቶሎሳ የሚያመጣው information ትክክል አይደለም ብላችሁ እንኳን ካላችሁ እንኳን ትክክለኛ ሆኖ who cares? እኛ ይሄ information የመጣው information ለህዝቡ ጠቃሚ ነው፣ ህዝቡን የሚያነሳሳ ነው፣ ህዝቡን የሚያነቃቃ ነው። Whatsoever መነሳት ያለበት ያለማወቅ ነው ሰውን አስተኝቶ ያስቀመጠው። ቶሎሳ የሚያመጣው ነገሮች በሙሉ፣ የ information ኖች በሙሉ የኢትዮጵያ ህዝብ የሚያነቃቃ፣ የኢትዮጵያ ህዝብ እስከዛሬ ለካስ እንደዚህ ተደርጊያለሁ ብሎ እንዲነሳ የሚያደርገው፣ ለምንድን ነው ለህዝባዊ አመፅ የሚያነሳሳው ነገር ነው። ምክንያቱም ይሄ ነገር አንድ ላይ ካልሆንን መቼም ቢሆን አይለወጥም። እወቁት። አሁን ዶክተር አብይ መጣ። ዶክተር አብይ ከመጣ በኋላ ስንት ነገር እየተደረገ ነው ያለው።
ሞኬ ውጣና ግባ፣ ሞኬ ውጣና ግባ፣ ሞኬ ወጣ በልና ግባ።
ስራ እንኳን አይሰራም።
ሞኬ ቀጥይ ቀጥይ ቀጥይ። አሪፍ ንግግር ነው እየተናገርሽ ያለው። ቀጥይ፣ አቋረጥኩሽ።
አዎ፣ ዶክተር አብይ መጣ መጣ፣ ሰየዋለን፣ ደስ አለን፣ ለውጥ ሊመጣ ነው ምናምን አለን። ቀላሏን ነገር እንኳን መስራት አልቻለም። እንግዲህ ተመልከቱ፣ በየሀገሩ ሄዶ of course ኢትዮጵያዊነትን ሰብኳል፣ እሰየው፣ ደስ የሚል ነገር ነው። ግን መሰራት ያለበትን ስራ ምንም ነገር አልጀመረም። እኛ የምንጠብቀው at least minimum የህጉ ይሄ ምንድነው አሁን ያወጁት አዋጅ መነሳት መቻል አለበት። ለመግደል license የተሰጣቸው መነሳት መቻል አለበት። ህዝብ ከህዝብ ጋር መዋጋት መቻል አለበት። ይሄ አብይ የሚባለው ሰውዬ፣ ሶማሌ ሀገር ያለው ሰውዬ፣ ልክ ምንድነው ትግሬዎች አማራን ለማጥፋት የዘር ማጥፋት እንደሚያደርጉት የሶማሌ የአብዲሌ ወታደሮች ደግሞ የኦሮሞን ዘር ለማጥፋት እና በዛ አካባቢ የሶማሌን ህዝብ ብቻ ለማስፈር ሀሳብ ይዘው ነው የተነሱት። አይሳካላችሁም። የእውነቴን ነው የምልህ፣ የእውነቴን ነው። ሶማሌዎች አሁን በአብዲሌ ስር ያላችሁ በሙሉ ኢትዮጵያ ሶማሌዎች እንዳልሆናችሁ ሁላችንም የምናውቀው ታሪክ ነው። መቼም ጠመንጃ ላይ ስለተቀመጣችሁ፣ ሁሌም ጠመንጃ ላይ ተቀምጣችሁ ኃይል አለን ብላችሁ ስለምታምኑ እንጂ እናንተ በፍጹም ሶማሌዎች፣ የኢትዮጵያ ሶማሌዎች አይደላችሁ። ከሶማሌ ተሰዳችሁ ወጥታችሁ ከውጭ ሀገር መጥታችሁ ቤት የገዛችሁ፣ ሶማሌ ኢትዮጵያ ላይ ቤት የገዛችሁ ናችሁ። ሁላችሁም የምትታወቁ ናችሁ፣ በብዛት ያላችሁት ማለት ነው። አስበው፣ የአማራ ስለሆነ ብቻ አንድ ሰው ከቤቱ ተፈናቅሎ ለአብዲ ኢሌ girlfriend whatever ለእሷ ቦታው ስጪ ተብላ አንድ እናት የሰጠችው ቦታ፣ እንግዲህ አስቡ፣ በእሷ ቦታ ላይ ፎቅ ገንብተው እየኖሩ ይህ የግፍ ኑሮ፣ የግፍ ስርዓት፣ የግፍ ኑሮ አይበቃችሁም እንዴ? እስከ መቼ ነው ግፍ በሰው ላይ የምትሰሩ? ያን ሰው እኮ ለእናንተ human being እኮ ነው።
ሸገሬ ሸገሬ፣ እስቲ አጠቃየውና ቪዲዮ ላይም ሰው ስላለ አጠቃየውን ማጠቃለያ አድርጊና እንደው አንድ ላይ መጨረሻ የምትናገር ያለብሽ አንድ ላይ ካልቆም ማንም ሰው ለብቻው ይኸውልሽ፣ ማንም ሰው ለብቻው ነፃ እንደማይወጣ አስረግጠሽ አውቀሻል።
ወይ
ማንም ሰው በዘር ተደራጅቶ ወያኔ እንደማይወርድ ማውቀሻል።
አዎ
እስቲ ይሄን ነገር አጭር መልዕክት ንገሪው እንደው ሸገሬ። ምክንያቱም አንቺ ይኸውልሽ አዲስ አበባ ነው የተወለድሽው። አዲስ አበባ ህዝብ ማለት አማራው አለ፣ ጉራጌው አለ፣ ከምባታው አለ፣ ኩሎ አለ፣ ትግሬው ራሱ አለ። የሌለ ማህበረሰብ የለም እናንተ ጋር። እያንዳንዱ ጎረቤታችሁ መካከል ላይ የተለያየ ብሔረሰብ አለ። ግፋ ቢል 20 ብሔረሰብ አለ አዲስ አበባ ውስጥ፣ 20 30 ብሔረሰብ አለ። ስለዚህ ማለት ነው እንደ አስተዳደግሽም አንድ ላይ ካልቆምን ይህንን ሴጣን መጣል እንደማንችል ስለምታውቂ ማለት ነው። እስቲ ለዚህ መልእክት የምታስተላልፊ መልእክት አስተላልፊና ቪዲዮ ለሰው አለ።
Okay፣ በጣም የሚገርም ነገር ሆነ። ልክ ነህ። አሁን እና እኔ ያደግኩበት መንደር በጣም ትንሽ በጣም ምንድን ነው compact የሆነ መንደር ውስጥ ነው ያደግኩት። ከኦሮሞ ብትል፣ አማራ ብትል፣ ጉራጌ ብትል፣ በቃ ጠቅላላው ዘር በአጠቃላይ ወላይታው ብትል፣ እየሰራን ነው ያደግነው ማለት ነው። በጣም በሚገርም ተለያይተን አናውቅም። ፍቅር አለን። አንዱ ሲጎዳ አንዱ ይረዳል። አንዱ ወጥቶ ሌላ ሰፈር ሲጣላ ሌላው ተደራርቦ ይረዳዳል። ምን ይላል? ያንን ፍቅር ሁሉ ነው እኮ እነዚህ ሰዎች ያጠፉት። አንደኛ ነገር በመበታተናችን በታት ነው። ምክንያቱም በሌላ መልኩ ደግሞ በዘር ከፋፍለው፣ በዘር ተከፋፍለን የሚጠቅምን ነገር የለም። ምክንያቱም በዘራችን already ተደባልቋል። ማንን ከማን ነው የምትለየው? አሁን እኔ ለየ የምትይ ኦሮሞ ደሜ ነው የሚለየው፣ አማራ ደሜ ነው የሚለየው፣ አፋር ደሜ ነው የሚለየው። የትኛው ደሜ ነው የምትለየው? ምንም ደሜ ልትለየው አትችልም። አዲስ አበባ ተወልጄ አድጌ በመዓት ደም ነው የተደባለኩት። ስለዚህ እንዴት ብለህ ነው የምትለየው? የማይለይ እኮ ነገር ነው። ስለዚህ በአንድ ላይ ካልቆምን፣ በአንድ ላይ ካልተነሳን፣ እነዚህ የዘረኛ ፖለቲከኞችን እኛ avoid ካርገን እኛ በኢትዮጵያዊነት መንፈስ ካልተነሳን በስተቀረ ኢህአዴግ አይወድቅም። ላረጋግጥላችሁ። አሁን አፈወርቅ የሆነ ሰውዬ መጥቷል። አፈወርቅ ጋሻ አፈወርቅ ምንም ስራ እስካሁን አልሰራም። ምንም የሰራው ነገር የለም። ስለዚህ እኛ ህዝባዊ አመፃችን ካልቀጠለ በስተቀር
አስገባሻለሁ። ሲንገልቻ ትርፌ ትርፌ ሲንገልቻ
አለብን። አመሰግናለሁ።
Okay, thank you ትርፌ። ቀጥለሽ ትገቢያለሽ። ቪዲዮ በኋላ ቀጥለሽ ትገቢያለሽ። ሲንገልቻ ስቦድ ሲንገልቻ። እስቲ ሚኪ እንግዲህ ብዙ ነገር ሰምተሃል። ብዙ ነገር ነው የሰማው። የሊቄስጣ ወያኔም ሰምተሃል። ከእንደገና ደግሞ የወልቃይትና ሞያሌ በአሁኑ ሰዓት መረጃው እየወጡ ነው ያሉት። አንድ አይነት ነው። ወልቃይት ላይ የአማራ ስልክ እየተደወለ ነው። ማሊንጎዳገሩ Hello፣ አንዴ መልሰሽ ትደውያለሽ። ቆይ ቪዲዮም ሰው ስለገባ ማለት ነው። እሺ ይኸውልህ ወልቃይት ላይ የአማራ ህዝብ እንዳለ አፈናቅሎ በትግራይ ሚሊሻ መተካት ይላል። ሞያሌ ላይ ደግሞ ማለት ነው ሞያሌ ላይ ደግሞ ቦረና የሚባለው እንግዲህ አንደኛው ከኦሮሞ አንደኛው ዘር ራሱ ዋና መሰረት የሆነው የኦሮሞ ህዝብን ከቦረና ላይ አፈናቅሎ በሶማሌ መተካት ይላል። ይሄ ነው ዘመቻ ሁለቱ ቦታ ላይ ተደረገው። ስለዚህ በሶማሌ ተክቶ ያንን ወደ ሶማሌ ማካለል የሚለው ደም እያፈሰሰ ያለ ነገር ነው። ስለዚህ ማለት ነው በጣም ብዙ ነገር ደባ እየተሰራ ነው። ይሄ ነገር ላይ አንድ ላይ ቆመን ካልታገል መቼም ቢሆን እየፈቀድንለት ይኸውልህ እኛ ራሳችን እሱ የተናገረው 100 ዓመት 200 ዓመት ማድረግ አለብን። እንደው በቃ እንትን አንድ ላይ ካልቆም 200 ዓመት ፊርማ ፈርመን እንስጠው። አንድ ላይ መቆም ካልቻልን፣ አንድ ላይ ቆመን መታገል ካልቻልን ፈርመን መስጠት አለብን። እኛ ራሳችን ቀጥታ ምስክር ወረቀት ልንሰጠው ይገባል። ይሄን ነው። እስቲ በዚህ ላይ ምን ትላለህ? እስቲ
ጤና ይስጥልኝ ቶሌ፣ እንደምን ነህ? ደህና ነህ ወይ? ያው ለኢትዮጵያ ሕዝብ እንደምናችሁ ደህና ናችሁ? እኔ በመጀመሪያ ደረጃ የምለው ነገር ቢኖር አንድ ላይ ካልቆምን ምንም ነገር ሊፈጠር አይችልም። ይሄ በዘር እኛ ዘር የምናውቀው ለገበሬ ነው። ዘር እህል ነው። ለእህል የምዘራው ዘር ነው የምናውቀው እንጂ እኛ ድሮ እንደዚህ ዘር የእንትና ዘር የእንትና ዘር ምናምን አናውቅም። እኔ ኢትዮጵያዊ ነኝ። የተወለድኩት አዲስ አበባ ነው። እኛ አዲስ አበባ ውስጥ ስንኖር እንደዚህ አይነት ነገር አናውቅም። ትዝ ይላችኋል 97 ምርጫ እንዴት እንዳሸነፍን አዲስ አበባ ውስጥ እንዴት እንደነበረ ለምን ይመስላችኋል? Because አንድ ላይ ስለቆምን ስለነበረ ነው። ማንም ማንም ዘር ሳይል አንድ ላይ ስለቆመ ነበረ። Almost they lost። እድሜ ለልደቱ ለዛ ሌባ አሁን ሆቴል ለተሰጠው እሱ ነው ሰነዱን ሁሉ አውጥቶ ሰጥቶ ይኸው እንደዚህ ሁሉ ነገር ውስጥ የከተተ። ግን አሁን በዘር እንደዚህ መከፋፈል፣ እኔ በዘር እንደዚህ አላምንም። አንድ ሆነን መዋጋት አለብን። እነዚህ ሰዎች በዘር እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ጋምቤላ ነኝ፣ እኔ ሱዳን ነኝ የምትሉ ከሆነ፣ እኔ ምናምን ነኝ የምትሉ ከሆነ መቼም አታሸንፉ። መቼም እነሱ ሰዎች እኮ ያደረጉት እኮ በዘር ከፋፍለው ነው ይህን ሁሉ ስቃይ የሚያመጡት። ሌላ ነገር አይደለም። በዘር ነው የከፋፈሉት። እነሱ ጠቅላላ ነገሩን ወሰዱ። በወልቃይትም እንደዚሁ የሚያደርጉት ነገር ቢኖር ምንድን ነው? ህዝባቸውን እያሰፈሩ እነሱ በየቦታው ማለት ነው ሌላውን ህዝብ እያስገደሉ እያሰፈሩ ምን የኛ ቦታ ነው ይለዋል።
Okay፣ እንደ ወልቃይት ካነሳ እንደው እሱን ነገር ይኸውልህ ልንገርህ፣ ይሄ ነገር እንደውም ነገር መቅረብ አለብን። ወልቃይት ለሪፍረንዱም በማድረግ እየተደሰቆረ ነው።
እሱማ
ዶክተር አብይ ይሄ ነገር ይኸውልህ ዶክተር አብይ ይሄን ነገር መልስ እሰጣለሁ ለማለት ፍትሃዊ የሆነ ሪፍረንደም እንትን ይበል ተብሎ እኛ ትግሬ ነኝ የሚሉ ዱስቀራና ከበሮ ተጀምሯል። ይሄ ነገር መረጃው ስለዚህ ማለት ነው ነገ ሙሉ መረጃውን ይዘን መቅረብ አለብን።
የተሟላ ብዙ መረጃውን እዛ አካባቢ ላይ የትግራይ ህዝብ በብዛት አስፍሮ ምን ብሎ ወልቃይት የትግራይ ነው ለማለት የተካሄደበት።
እሱን ለማለት ነው።
አዎ፣ ይሄን ለማስኬድ በእንደዚህ አይነት እየተካሄደ ነው። ነገ በጣም በሰፊው ይሄን ነገር ልመጣበት ይገባል። ነገ በደህንነቱና በወልቃይት ጉዳይ ላይ በጣም በሰፊው ልንሄድበት ይገባል።
እሺ
እስቲ ቀጥል እስቲ።
እሱ ነው የሚያደርጉት እነሱም እሱ ነው ሀሳባቸው። ይሄ በምርጫ አድርገን እንመርጣ እሱ ምንም የሚናገረው ነገር። ሁለተኛ ነገር ደግሞ እኔ የምናገረው ምንድን ነው፣ ለእነዚህ ትግራይ ሳይሆኑ ለእነዚህ በትግራይ ስር ለሚያጨበጭቡት ለሌላ ዘሮች እነሱ ናቸው በጣም ህዝቡን የሚያስገድሉት የሚያስጠቁት ያሉ ለእነዚህ ሆዳም ቆረቆንዳ ጭንቅላት ሁላ ተሰብስቦ ማለት ነው። ምንም ማያስቡ እነሱ እንደ ውሻ ነው treat ሁሉ የሚያደርጓቸው፣ ብር እየበጠሱ እየሰጧቸው ትንንሽ ብር የራሳቸውን ህዝብ የሚያገዱ እነሱ ናቸው ትልቁን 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 ችግር የሚያመጡት ኢትዮጵያ ህዝብ ላይ። አሁን ሰውየው ከተመረጠ በኋላ ራሱ እንግዲህ ሰው ተፈናቅሏል። እሱ ሽር ሽር ይሄዳል። አንዴ ኬንያ ይሄዳል፣ አንዴ ሱዳን ይሄዳል። ምንድን ነው የሚሰራው እዛ? ኬንያ ሱዳን ሄዶ ህዝብ መጀመሪያ ኢትዮጵያ ውስጥ ያለውን ህዝብ ለምንድን ነው የማያስፈታው? ለምንስ የማያስፈታው? እዛ ማስፈታቱ okay ጥሩ ነው ሱዳን ውስጥ፣ ግን ኢትዮጵያ ውስጥ ያሉት የታሰሩት እያሉ እየታሰሩት ጋዜጠኛ፣ ሰላማዊ ሰው ሁሉ ነገር እየታሰረ እያለ ሱዳን ድረስ ምን ያስኬዳል? ሱዳን ድረስ ምንድን ነው የምትሰራው? እዛ ሄደ ደግሞ
አረ ሚኪ ነካ፣ ሚኪ ነካ፣ ነካካኝ፣ ቁስሌ ነካካኝ።
የት
እንደው የሆነ ነካክተህ የሆነ ነገር እንዳወጣ አደረከኝ። ልብ ብለህ ስማ አንተ ቆይ፣ እዚህ ጋር ነካክተህ ቁስሌ ስለነካኝ ላውጣልህ።
አይ ምን መሰለህ፣ ፍርጥርጥ ማለት አለ።
ሱዳን ሀገር ላይ፣ ያው ሱዳን ሀገር ላይ ማንኛውም ኢትዮጵያዊ ጸረ ሊቀ ሰይጣን ወያኔ ሆኖ የመቃወም ምልክት፣ ይኸውልህ ሞቶ መቆም ምልክት ካሳየ በተገኘበት ይታፈንና ቀጥታ በሱዳን permission መሰረት ቀጥታ ወደ ማዕከላዊ ይወረወራል። ይሄ የታወቀ ነው።
Of course የታወቀ።
ማንም ሰው ያውቀዋል። እኔም በዛ መስመር ነው የመጣሁት። አንድ በላይ እዛ ከተማ ላይ የታሰሩ ኢትዮጵያኖች ግን የትግራይ ተወላጅ ነው በ forged ብር፣ forged ዶላር ለሱዳኖች አሸክመው ቀጥታ በ forged ብር ኢትዮጵያኖችን human traffic ወደ ሊቢያ የሚያጓጉዙ ናቸው።
አዎ ልክ ነው።
የተመጡት ለብዙ ጊዜ ሱዳናዊዎችን ሴቶች፣ ሱዳናዊ ሴቶችን የደፈሩ የትግራይ ተወላጆች እብሪተኞች ናቸው።
በጣም
ኢትዮጵያዊ አልተፈታም። ይሄንን ጠንቅቀህ እወቅ። አንዳንዱ ምን እንደሆነ ታውቃለህ? በጣም ምንም ነገር ኢትዮጵያዊ ተፈታ ምናምን እንዴት ኢትዮጵያዊ ለጣት እንወቅ።
መጀመር አዎ
ኢትዮጵያዊም አለ እኮ ኢትዮጵያዊ በሚሊየን የታሰረ፣ እድሜ ልኩን የታሰረ፣ ዛሬ 27 28 ዓመት ሙሉ ኢህአፓ እኮ አለ። ማነው ስለ ኢህአፓ ያወራ? 27 28 ዓመት ሙሉ ትግራይ ውስጥ የታሰረ ኢህአፓ አለ አለ ንገረኛ።
አዎ ልክ ነህ።
ሌላው 28 ዓመት ሙሉ፣ 28 ዓመት ሙሉ የታሰረ ኢህአፓ እኮ አለ። ንገረኝ ካልክ
Yes ልክ ነህ። እና
አንዳንዴ ምናወራው ቁስሌን አትነካኩኝ፣ ቁስሌን ስትነካኩኝ ብድግ ይሄ ሰውዬ እኮ ራሱ ለምንድን ነው የሄደው ሱዳን ላይ? ሱዳን ላይ ራሱ እኮ የሆነ ይሄን ሰሞን የሆነ የሚፈጠር ነገር ይኖራል። ብልጭ እያለ እየወጣ ነው ያለው። መረጃዎች አሉ። ስለሌላ ሀገር ምንም አያገባንም እኛ ገባ። ይሄ እንዴት እንደመጣ የጎብጫ Horn Africa እንዳለ ቁጭ አድርገን ተናግረናል።
አዎ አዎ ተናግራል፣ ሰምቻለሁ።
ስለዚህ ማለት ነው Horn Africa ላይ የተናገረው ነገር አለ።
እንትኑን
ስለዚህ ማለት ነው ወገኖቼ ይኸውልህ ጨወይ ለራሴ ጣፍጥ። ይኸውልህ ውጪ ላይ ሄዶ ሰውን ሰው አስመታ ምናምን ሱዳን ላይ እኛ እቺ ጨዋታ አይገባንም። ስለዚህ እውነት ኢትዮጵያዊ ከሆኑ ይውጡና ያሳዩን።
እሱ ጨዋታው ለኛ አዎ እሱ እንደሱ አይነት ጨዋታ ለኛ አይገባንም። መጀመሪያ እውነተኛ ከሆነ ኢትዮጵያ ውስጥ ያሉት የታሰሩትን ጠቅላላ አስፈታ። የዛኔ አንተ ወንድ ነህ ማለት ነው። ያ ሰውዬ ወንድ ነው። የዛኔ ግን እሱን አያረግም። Because ከኋላው አሉ እና አያጅቦ አሉ እና አያጅቦ ከበውት። አንደኛ ነገር ጠቅላይ ሚኒስትር ሲባል ለብቻው አይወስንም። ጠቅላይ ሚኒስትር የሚወስነው ከካቢኔው ጋር ነው፣ ከነዛ ከአያጅቦቹ ጋር ነው የሚወስነው። በፕሬዚዳንት ቢሆን ኖሮ ሀገሪቷ የምትመራው ፕሬዚዳንት አዎ እና አያጅቦ አሉ።
ከኋላ ያሉ ካቢኔዎች ደግሞ
እነዛ አያጅቦ እነሱ ናቸው ነገሩን ሁሉ የሚያሯሩጡት። ፕሬዚዳንት ቢሆን ኖሮ ፕሬዚዳንት የተወሰነ እንትን ራሱ decision ማድረግ ይችላል። ይሄ የትም ዓለም ያለ ነው። ግን በጠቅላይ ሚኒስትር ያ ተንኮለኛ ለገሰ ዜናዊ አውቆ በ prime minister እንዲመራ ያደረገው ለዚህ ነው። ያውቃል። ተንኮል ተንኮል ያ እግዚአብሔር ሲፈጥረው ተንኮለኛ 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 ሰው ቢኖር እሱ ነው። ልንገርህ፣ እሱ ስለ ኢትዮጵያ ሁሉ ምንም አይነት እንትን የሌለው ሰውዬ ጥላቻ ያለው ለኢትዮጵያ፣ ኢትዮጵያን እንኳን አንድ ቀን በስሙ ጠርቶ ያውቃል? ይቺ ሀገር ሲል፣ ይቺ ሀገር ሲል ምን ሲል ይኸው ሞተ እሱ። እግዚአብሔርን ፈረደበት። እነዚህንም የቀሩትንም እግዚአብሔር ይፈርድባቸዋል። እናንተ ቆረቆንዳ ጭንቅላት ሁላ ይፈርድባቸዋል እግዚአብሔር። ቀኑን ጠብቁ። ለኢትዮጵያ ሕዝብ የምለው አንድ ላይ ሆነ ካልተዋጋን፣ አንድ ላይ ሆነን ካልታገልን እነዚህን ሰዎች በምንም ታምር አናሸንፋቸው። እነሱ የመጀመሪያው ማኒፌስቷቸው ወያኔ ላይ፣ ወያኔ የመጀመሪያው ሲጀምር ገና ወያኔ ሀርነት ትግራይ ብለው ነው የጀመሩት። ምኑ ነው ኢትዮጵያን ነጻ ሊያወጡት? እስቲ ንገሩኝ እስቲ። ትግራይን ለመገንጠል ነበር እነሱ የገቡት። ታዲያ አዎ
የመጡት እንደዚህ ነው። ወያኔ ሓርነት ትግራይ፣ ወያኔ ይኸውልህ ገሰስቲ ትግራይ ብሎ ጫካ ገቡ። ገሰስቲ ትግራይ ብሎ ከዛ በኋላ ተጋድሎ ሓርነት ትግራይ አሉ። ልክ ከዛ በኋላ አውሬውን 666 ሲቀበሉ ምን አደረጉ? ወያኔ የሚለውን ከመዝገበ ቃላት ከአማርኛ ግዕዝ ፊደል ወሰዱና ወያኔ የሚለው በ666 አያይዘው ወያኔ ሓርነት ትግራይ አሉ። ይኸው ነው ምስጢሩ። ሶስት ስም ነው። ሶስት ስም ለምን ተገለባብጦ እንትን አለ? ገሰስቲ ትግራይ፣ ከዛ በኋላ ተጋድሎ ሓርነት ትግራይ፣ ከዛ በኋላ ወያኔ ሓርነት ትግራይ። ለምን ሆነ ሶስቱ ስም? አንድ ሰው ነው። ሁሉም አንድ ስም ናቸው። እንግዲህ የተቀየረ የለም፣ የተጨመረ ፓርቲ የለም፣ የተቀላቀለ ፓርቲ የለም፣ የሌላ አባት የለም። የራሳቸው የአድዋዎች ናቸው፣ ራሳቸው አንድ ናቸው። እንዴት ነው ሌላ ፓርቲ ሲያቀላቀል ከገሰስቲ ትግራይ እንዴት ተጋድሎ ሓርነት ትግራይ ሄደ? ከተጋድሎ ሓርነት ትግራይ እንደዛ ሲሄድ ይኸውልህ ገሰስቲ ትግራይ ሲሆን ካፍቴሪያ ላይ ነው። እሺ ፒያሳ ካፍቴሪያ ላይ ነው። Okay እሺ እንበል። ጫካ ሲገቡ ተጋድሎ ሓርነት ትግራይ ማለት okay ስም ቀየሩ እንበል። ለምን ጫካ ሲገቡ እንበል። ታዲያ ከዛ በኋላ ወያኔ ሓርነት ትግራይ ለምን ተባለ? ይሄው ነው እንግዲህ የኢትዮጵያ ሕዝብ እውነቱን ምስጢሩን ማወቅ ካለበት እንደዚህ ፍርጥርጥ አድርጎ የሚነግረው ሰው ካለ ይንገረዋ።
እነሱ እኮ የሚያምኑት
እንደዚህ አድርጎ ፍርጥርጥ አድርጎ በሚገባው ነገር ትውልዱ እንዲነግረው ካለ ይንገረው። ይሄንን ነው እኛ የምንናገረው። እኛ እኮ የምንናገረው ዝም ብለን respect ፖለቲካ አለም tangible የሆነ ማስረጃ እያቀረብን ነው የምንናገረው።
እነሱ እነሱ በመጀመሪያም አዎ እነሱ በመጀመሪያው ምን መሰለህ፣ በእግዚአብሔር የማያምኑ እነሱ 666 አማኞች ናቸው።
ቀጥል።
የሰይጣን አማኞች ናቸው። ኮከባቸው ሁሉ ያ ኮከብ ስታሰምረው የ goat ፊት እና ሰይጣኑ አለ የሉሲፈር፣ እሱን ነው የሚያሳየ። ትክክለኛ አድርገህ ስታደርገው ይሄ አሜሪካን ሁሉ ያለ 666 የሚያምኑበት ኢሉሚናቲ የሚያደርጉበት ነው። እነዚህ ሰዎች ኢሉሚናቲ ናቸው። እነዚህ ሰዎች የተቀደሰች ሀገር ይቺ ኢትዮጵያን የተቀደሰች ሀገር ሰይጣኖች ናቸው። እነሱ እየመሩ አገሪቷን በታትነው ህዝቡን ገለው እኛ ብቻ ነን እኛ ወርቅ ህዝብ ነን እንጂ አሉ። የምን አባቱ ወርቅ ነው? ለምን እዛ ኢራቅ አይሄድም ከመጡበት? እነሱ ኢትዮጵያንም አይደሉም እኮ። መኮ እኮ last time ጨርሶታል። መኮንን ጨርሶታል። የሆነ እንትን ላይ አይቼዋለሁ። ከየት እንደመጡ፣ ከማን እንደተወለዱ፣ ምን እንዳረጉ፣ እነዚህ ሰዎች እኔ ራሴ ተጠይቅ ነበር። ለምንድን ነው ለኢትዮጵያ ፍቅር የሌላቸው እነዚህ ሰዎች ኢትዮጵያዊ ከሆኑ አሉ። ጥያቄውን ሳሰላስል እነዚህ ሰዎች maybe ኢትዮጵያዊም ላይሆኑ ይችላሉ። እነዚህ ሰዎች maybe የመጡበት ዘር ነገዳቸውም ከሌላ ቦታ ይሆናል። እነዚህ ሰዎች እኮ ጠላት ኢትዮጵያ ውስጥ ሲመጣ ለጠላት ነው ደስታቸው። ለህዝቡ ጋር ሆኖ እንደመዋጋት ለጠላት ነው እነሱ ደስታቸው። አይተዋል። በቀደም ነው ቪዲዮውን አይደለ? በጣሊያን በኃይለ ስላሴ ጊዜ ስማቸው ሲጠራ ገብረ መድህን ገብረ መስቀል እየተባለ ሄደው ከጣሊያኖቹ የሸጡበትን ብጣሽ ወረቀት ሲቀበሉ ትንሽ አታፍሩም እናንተ? እናንተ ዘራችሁ ሁሉ ሌባ እና ማፈሪያ የሆናችሁ እንደው እናንተ ኢትዮጵያ ደግሞ እኛ ኢትዮጵያዊ ነን ምናምን። ትግራይ ውስጥ ያለማ ነገር የለም። ሆስፒታሉ ብትሉ ኢትዮጵያ የትም ኢትዮጵያ ሀገር ውስጥ የለም። ትግራይ ውስጥ ያለው ሆስፒታል፣ ፋብሪካ ያለው ትግራይ ውስጥ የትም ቦታ የለም። እነሱ የገነቡት የትም።
ሆስፒታል ስትል እንደው ሆስፒታል ስትል አንድ ነገር አስታወቀ። ዳግማዊ ይኸውልህ አዲስ አበባ ላይ ዳግማዊ ምኒልክ ሆስፒታል የመጀመሪያ ከኢትዮጵያ ላይ የአስክሬን ምርመራ የሚያደርግ ነው።
አዎ
ይህ ሆስፒታል የመጀመሪያው ኢትዮጵያ ላይ አንድ ሆስፒታል። አሁን በአሁኑ ሰዓት የወርቅ ህዝብ 6 ሚሊዮን የወርቅ ህዝብ በቴክኖሎጂ በታገዘ በጣም ትልቅ ግዙፍ የሀገር ሀብት የወጣበት ሆስፒታል የተገነባው የት ጋር ነው? ትግራይ ላይ ነው።
ትግራይ ውስጥ የትም አይደለም፣ ትግራይ ውስጥ ነው የተገባ። አሁን ራሱ ይሄ
33 ሚሊዮን ህዝብ አማራ ክልል ላይ የተቀመጠው ወይም ደግሞ 40 ሚሊዮን የሚሞላ ኦሮሞ ውስጥ አይደለም ይሄ የተቀመጠው 6 ሚሊዮን። ለምን 6 ሚሊዮን?
ትግራይ ውስጥ
33 ሚሊዮን የአማራ ህዝብ አለ፣ 40 ሚሊዮን የኦሮሞ ህዝብ አለ። ለምን እዛ ጋር እንትን አልተደረገም? ለምን ትግራይ ላይ ተደረገ? ይሄ መልሱ ለእናንተ፣ መልሱ ለኢትዮጵያ ህዝብ እንተው፣ መልሱ ለኢትዮጵያ ህዝብ።
እነሱማ እኛ ወርቅ ህዝብ ነን እያሉ ነው።
እሱን እኮ ነው የምልህ። እንደዛ እያደረጉ ነው።
እንደው አዎ፣ እስቲ ሚኪ መጨረሻ አንድነቱ ላይ አጠናቅ።
በዛ ላይ የምልህ ደግሞ እሺ
አንድነቱ ላይ ማለት የኢትዮጵያ ሕዝብ አንድ ላይ ቆሞ ካልታገለ በቃ መፍየል ነፃ ፈርሞ መስጠት እንዳለበት፣ አንድ ላይ መቻቻል ካልቻለ፣ አንድ ላይ መቻቻል ማለት አንተ ጥፋት ስታጠፋ እስከነ ጥፋት እስከነ ቆሻሻ ተቀብሎ አርሞ ከእንደገና አንተ ወደ መስመር መመለስ አለበት። ለማን ሲል? ለኢትዮጵያ ሲል፣ ለራስህ ክብር።
አዎ
ሚኪ አንተ እኔ አሁን ለምሳሌ ምን ባጠፋ ማለት ሚኪ ለራስህ ክብር አይደለም እኔን እንትን የምትለኝ የምትመክረኝ ለራስህ ክብር ሳይሆን ለራስህ ጥቅም ሳትሆን ለራስህ ብለህ አይደለም። ለማን ብለህ?
ለኢትዮጵያ
ለራስህ ሳይሆን ለህዝብ ብለህ። ጥፋት ካጠፋው እስከነ ጥፋቴ እስከነ ቆሻሻዬ ተቀብለኝ ቆሻሻዬን አጥበህ ወደ መስመር አለ መመለስ አለብህ።
ለኢትዮጵያ
ለማን ብለህ ነው? ለህዝብ ብለህ፣
ለኢትዮጵያ ሕዝብ።
ለኢትዮጵያ ህዝብ ብለህ ነው። እንግዲህ አስበው፣ ለህዝብ ብለህ። ስለዚህ አንድ ላይ ቆሞ መታገልም ለህዝብ ብለህ ነው። ህዝብ ስልጣን ባለቤት እንዲሆን ይሄንን ማድረግ የምችለው አንድ ላይ ስቆም ነው። ይሄንን ማታረግ ከሆነ ስልጣን መቼም ወያኔ ልናስወድቀው አንችልም። እዚህ ላይ ትንሽ መልእክት ንገርና እንደው ከዛ በኋላ ሌላ ሰው ድል ልስጥ፣ ለወያኔ ድል ልስጥ።
እሺ ችግር የለውም።
ወያኔ ላስገባው ዛሬ ወያኔ ላስገባ።
እኔ በመጨረሻው ደረጃ የምለው ምን መሰላችሁ? ለኢትዮጵያ ሕዝብ ጠቅላላ እናንተ በእነሱ ባቋቋሙት ሐውልት አትመኑ። ይሄ የተከሉት everywhere ሐውልት እሱን እያያችሁ ነው እናንተ ይሄ እንደዚህ ነው እንደዚህ ነው የምትሉት፣ እሱ ውሸት ነው። ልንገራችሁ፣ እናንተ አንድ ሆነን ኢትዮጵያ በኢትዮጵያ ስም አንድ ሆነን ካልተዋጋን መቼም አናሸንፋቸው። መቼም እነሱ የሚፈልጉት ይሄንን ነው፣ በዘር እንድንናቆር፣ አንተ እንደዚህ ነህ አንተ ምናምን እየተባባል እሱን ተውትና በአንድ ላይ ሆነን ማለት ነው በኢትዮጵያነት ለአንዴና ለመጨረሻ ጊዜ እነዚህን ሰዎች ነቅለን ማስወጣት አለብን። ነቅለን አሁን ካላስወጣ ነው በኋላ ላይ አያልቃል ማለት ነው። መቼም አናስወጣቸው። 100 ዓመት ፈርመን እንዳልከው 200 ዓመት ፈርመን መስጠት ነው ህዝቡን ከማስገደል። መዋጋት ካለብን በስነ ስርዓቱ በኢትዮጵያ ህዝብ ስም ሁላችንም አንድ ላይ ሆነን ይሄ ዘሬ ነው ይሄ አገው ነው ይሄ ምናምን ሳትል ኢትዮጵያ ነው ብለህ ነው። አባቶቻችን አያቶቻችን እኮ ኢትዮጵያ ብለው አንድ ላይ ስለተዋጉ ነው ችግርን ቢኖርባቸው በውስጣቸው ያሸነፉት ጣሊያንን ያን በዛን ጊዜ ማለት ነው። አሁን እኛ ደግሞ ያንን ነገር ነው እነሱ መልሶ ያመጡት እንድንናቆር ማለት ነው። በዛን የነበረውን ሰው አንድ ላይ ሆነን እንዋጋ። በጣም አመሰግናለሁ ቶሌ። ሰላም፣ አንተም በርታ።
Thank you so much። አመሰግናለሁ።
አንተ ደግሞ የምታቀርበው መረጃ ትክክለኛ ስለሆነ ነው እነሱ የሚናደዱት። የአንተ መረጃ ትክክለኛ ነው። እኔ ራሱ ሌላ ቦታ እየሄድኩኝ like research አደርጋለሁ። ትክክለኛ መረጃ ነው የምታቀርበው። እነዚህ ሌቦች እስቲ እነሱ እውነተኛ ከሆኑ መረጃቸውን ያቅርቡና ያሳዩ። ምንም መረጃ የላቸውም እነዚህ ታብታባዎች ቆረቆንዳ ጭንቅላት ሁላ። በልቶሌ ሰላም ዋለሽ። አመሰግናለሁ በጣም። እሺ።
ወያኔ ሰዓት ይሁን ወይ እስኪ ቅድም የደወልሽው ከአሜሪካ የደወልሽው እስኪ አንቺ ደውይና ከዛ በኋላ ወያኔ ሰዓት እንስጥ። ወያኔ ጋር እስኪ ወያኔስ ምን ይላል? ምክንያቱም እኛ እኮ አሁን ልንገራችሁ፣ ወያኔስ ምን ይላል? ወያኔስ አሁን ከኛ ጋር የመጋፈጥ አቅም አለው? አሁንም ጉልበት አለው? እንዴት ነው አሁንስ የሚለውን እናስገባው እስኪ ወያኔ ድል እንስጥ፣ ወያኔ ድል እንስጥና እንዘጋዋለን። ወያኔን ተርፌ አንዴ ግቢ፣ ቪዲዮ accept አድርጊ። Fageenyaan taamaatu banaa። Hello ትርፌ፣ ቪዲዮ ተቀበይ። Hello ሰላም፣ hello ሰላም፣ እንዴት ነሽ?
Hello፣ ደህና ነኝ። አሁን መናገር እችላለሁ?
አዎ ትችያለሽ፣ ቀጥይ።
እኔ በቃ ለአንተ ትንሽ እንደው ምክር ነገር ለመስጠት ነው የምደውለው። በቃ በርታ፣ ማጽናናት ሳይሆን አንተን ለማበረታታት ነው። እኛ ሴቶች በሙሉ አንተ ስትበሳጭ፣ አንተ እንደዚህ በቃ የሆነ ስሜት ሲሰማህ ደስ አይለንም። ስለዚህ እባክህ በርታልን። ብዙ የተቸገሩ ሰዎች፣ ለብዙ ሰዎች የቆምክ ስለሆንክ አንተ እንደዚህ ስትሆን ሲያዩ ሰዎቹ ተስፋ ይቆርጣሉ። ስለዚህ እባክህ በርታ እና ምንም እንደዚህ አይነት በቃ የእንትን ስሜት አታሳይ፣ የ frustration አይኖርም ማለት ነው።
Okay
እና ራስህን ጠብቅ። ያው በሀገራችንም ተረት ታውቃለህ፣ ከማል ምን አለች ራስ ደህና፣ መጀመሪያ አንተ ደህና ስትሆን ለሌላው ሰው ብርታት ትሰጣለህ፣ ጉልበት ትሰጣለህ። እና በርታልን፣ እሱን ነው የምለው። እና ሁሉ ደግሞ አንተን ሌላ ነገር ነው የሚፈልገው። አንተ ጥንካሬ፣ ጉልበት፣ ማስተማር ሰው በቃ።
እንትን ነው threaten የሚያደርግ ነው። ተናግሬያለሁ። እሱን አንተ ስለማትቀይር፣ ጠንካራ ስለሆንክ፣ ሰው ብዙ ተከታይ ስላለ በዚህ ምክንያት ነው አንተ የምታስፈራራው።
አሜን።
ወደፊትም በዛ ጠንከር ነገር ማለት ነው። ሌላ ጊዜ ደግሞ እደውላለሁ። ጊዜህን መግደል አልፈልግም። ሰውዬው ይግባ።
Okay. Hello, hello፣ ቪዲዮ ላይ ሰላም።
Hello፣ ይሰማሃል?
ይሰማል? አዎ።
Okay. Hi ቶሌ፣ ደህና ነው ወይ?
ደህና ነኝ።
Yeah ቶሌ፣ አሁን ስለ እኔ መናገር የምፈልገው ስለ ሞየሌ ነገር ነው ማለት ነው። እና ሞየሌ አሁን አይደለም የታቀደለት። ሞየሌ ማለት እኔ አገሬ ነው ማለት ነው። የተወለድኩበት እምብርቴ የተቀበረበት ነው ሞየሌ። የልጅ ልጅ ያየሁበት ነው ሞየሌ። እናቶቻችን ቅድማቶቻችን መጥቶ እዛ ያው በእናቴ ያው ኦሮሞ ነኝ፣ ጉራግም ናት። ለነገሩ በአባቷ ቦረና ናት ማለት ነው የኔ እናት። እና አሁን ምንድን ነው ማለት የምፈልገው ሞያሌ ላይ እቅዱ አሁን አይደለም የታቀደው። እኔ የተወለድኩ በ60 ውስጥ ነው፣ እወቅ፣ 1960 ውስጥ ነው። በ69 ጀምሮ ገሪ ሱማሌ እያላችሁ ትጠራላችሁ። እዚች ላይ ሱማሌ አይደለም ገሪ ነው። ገሪ ማለት እኛ ከመወለዳችን በፊት ሁለት መንግስት በዓለም ላይ ፈልጎ አገር ያጣላት የጫካ አውሬ ናቸው። አንድ ሁለተኛ በመንገም ጊዜም እንደዛ ተፈልጎ እየጠፉት አገር ያሌላቸው ናቸው። ሁለት ሶስተኛ ገሪ ኦሮሞ ብቻ ቦረናን ብቻ አጥፍቶ ለመጥፋት አገሩን ለመያዝ የተነሳ የታጠቀ ነው። ያ የነሱ እልም ነበረ። በማን ገሪ ማን የሚባለው ገሪ ማለት ደግሞ ሶማሌ አይደለም፣ ደጎዲ አይደለም፣ ገርባ አይደለም። ገርባ ከቦረና ጋር ነው ያለው። ደጎዲ ማለት ሶማሌዎች የተወለዱበት ከደጎዲ ነው። አንድ አሁን ገሪ እኛን ለመጨረስ የተነሳበት ምክንያቱ ዋናው ድሮም አላማው ስለነበረ ወያኔ የቦረናን አገር እሰጥሃለሁ እነሱን ከጨረስክልኝ ግቤን እልሜን ከፈጸምክልኝ ብሎ ለገሬ ፈርሞ የሰጠበት ነው። ቃል ገብቶለት ፈርሞ የሰጠበት ስለሆነ ገሬ ወያኔ ከመጣ አንድ ቀን የቦረና ልጆች የቦረና ዘሮች አንድ ቀን በሰላም ድሮ እንደሚኖሩት እናት አባቶቻቸው ድሮ ተኝቶ እንደሚነሱ ተኝቶ የተነሱበት ዘመን የላቸውም። 27 ዓመት ጨርሶ 28 ዓመት ሊገቡ ነው። ቀን የሙት ሙታቸውን ተሯሩጠው ይኖራሉ፣ ማታ ይውላሉ። ማታ ግን የሰቀቀን እንቅልፍ ነው የሚተኙት። የሰቀቀን በዛ ላይ ደግሞ የወያኔ ሰላይ በየቤቱ በየግድግዳው ላይ አጥር እየጣሰ አጥር እየቀደደ እየገባ ግድግዳ ላይ ምን እንደምታወራ ቤቱ ውስጥ ግድግዳ ላይ ቆሞ ያዳምጣሉ። የኛ የሀገሬ ሰዎች ቀስ ብሎ ማውራት አያውቁም። ድምጻቸው በጣም ትልቅ ነው። የኔ ድምጽ አሁን በጣም ትልቅ ነው እና ተፈጥሯችን ነው እና ቀስ ብሎ ማውራት ምስጢር አናውቅም። እና ማታ የተወራው ጠዋት ስነጋ እስር ቤት ነው ያ ሰው ታፍኖ። እሺ ፖሊስ ጣቢያውን ሁሉም ነገር የማዘው ማን ነው? የገሪ ኃላፊዎች ናቸው። ቦረና ነን እያሉ የሚቀመጡበት 01 እና 02 ቀበሌ ብሎ በቀበሌ ነው እኛ በደርግ ጊዜ የምናውቀው። አሁን በክልል ነው የለዩን። በክልል ቀብራችን በክልል ነው የተለየው። ገብቶሃል? አልሞ ነው አብይ ማለት ነው። አቶ አብይ ዶክተር አብይ እሱ ገና ምርጫ ላይ እያለ ቄሮች ፋኖች እሱ ለመምረጥ ስነሱ የአቶ ለማ መገርሳ ስነሱ በዛ ወቅት ማለት ነው ሞያሌ የመጀመሪያ በጥይት የተደፈረችው። በፊት ትታረድ ነበር። እንደዚህ አርዶ ነበረ ገሬ እንደ ፍየል ቆዳ። እኛም እስፋልት ላይ እየወጠሩን መኪና እንዲሄድብን ሳደርጉ የነበሩት በጥይት ገቡብን። በስንት ዓመተ ምህረት almost ከ35 ዓመት በኋላ ነው አሁን ጥይት የተጀመረው። እኔ በማውቃቸው ማለት ነው። እና አሁን እግዚአብሔር ይመስገን 50 ዓመቴ ነው። እግዚአብሔር የተመሰገነ ነው። ያውም ከ3 ቀን በኋላ ከ4 በኋላ 50 ዓመቴ እንደፍናለሁ።
እዚህ ጋር
እና ይህንን አክል ነው እኔ የሞያሌን ህዝብ ሮሮ የማውቀው። Still እስካሁን ምንድነው ምን አለው እየተገደሉ ናቸው። ግንቦት ሰባትና ኦነግ ምን አስመጣቸው? ሞያሌ በሚኖሩበት ሰዎች ቤታቸው እየተንኳኳ ኦነግና ግንቦት ሰባት አለ እየተባለ ስንት ጫቁላ ልጆች እኔ ካናዳ ከመግባቴ በፊት የተወለዱት፣ እኔ ካናዳ ከገባሁ በኋላ የተወለዱ ልጆች ምንም በማያውቁት ተጎትቶ እየተገደሉ ናቸው። ማአት ልጆች እኔ በተነገረኝ ማለት ነው ከ22 ልጆች የበለጠ እስር ቤት የሉም። የት እንደተደረሱ አይታወቅም። ገብቶሃል? የዛሬ 3 አመት ነው 2 አመት ገሪ ከኢህአዴግ ጋር ሆኖ ባንክ ላይ ቆሞ ቫንን አቁሞ በሻንጣ በሞላላ ረጅም ሻንጣ ውስጥ ገንዘብ ጠቅጥቆ ይዞ ሲወጣ የቦረና ህዝብ መናገር አላቃተውም። ገንዘባቸው ነውና ግን ይታረዳሉና ተጨንቆ እንደ አይቶ እንዳላዩ እየተጨነቁ ዝም ያሉ ያ ሁሉ ገንዘብ ሲወጣ ያ ማነው ይሄን የምሰራው? የመለሰ ድቃላዎች ናቸው። የመለሰ ድቃላዎች እሱ ያፈራቸው ማለት ነው። ስለዚህ ሞያሌ አሁን በጣም በአሁኑ በትናንትና በቀደም ራሱ በጣም ኃይለኛ ችግር ውስጥ ነው የሀገሬ ልጆች አሉ። በቱቃ ላይ የሚደረገው ድርጊት እሺ፣ በብዙ ነገር አለ። ቱቃ አሁን ምን ሰው አለ? ትንሽ ገጠር ሀገር ናት፣ ገጠር ናት። እሺ፣ የሚደረገው ድርጊት በጣም ያሳዝናል። ወያኔ ኢትዮጵያ መጥቶ አቤት አሳመረው፣ አቤት እንዴት አደረገው? ምንድን ነው ያደረገው? መቀሌን ነው እንጂ ያሳመረው፣ መቀሌን ነው እንጂ ትልልቅ ድርጅት ትልልቅ ቤት የተሰራው። ሞያሌ እኮ እስፋልት የነበረውን ዛሬ እስፋልቱ ተበርብሮ አልቆ መሬት ሆኖ መኪና ራሱ ሲሄድ ታችና ላይ ወደ ላይ ወደ ታች እየሄደ ነው። እሺ፣ ቁልቁለቱን ወደ ቁልቁለቱን እየወረደ ዳገቱን እየወጣ ነው። ሞያሌ እኮ አገር ሳትሆን የተወረረች ከተማ ናት። ሞያሌ የምናውቃት የምታምር ቆንጆ ከተማ ያስመጭና የላኪ አገር የነበረች ማንም መጥቶ እዛ የማበራባት ማንም መጥቶ እዛ የምንጸባረቅባት ሞያሌ ዛሬ በወያኔ ምን አለች? ድሞ ወጣች። አሁን እኔ የማስተላልፈው ዶክተር አብይን ያ እየሰራ ነው አልለውም፣ ግን እሰጠዋለሁ፣ ቀን እጠብቃለሁ።
ቆይ እዚህ ላይ ቆይ የኔ እናት ቆይ ትርፌ እዛ ጋር ከመድረስሽ ከዶክተር አብይ ላይ መድረስሽ በፊት እዚህ ጋር ወደዚህኛው የኛው ከጨረሽው ወደ ጥያቄው ልመልስሽ፣ ወደ ኋላ ልመልስሽ፣ ወደ ዶክተር አብይ ከመሄድሽ በፊት ልመልስ።
የሞያሌ እሺ።
የዶክተር አብይ በኋላ ላይ ትንትያለሽ። እስቲ አሁን ለምሳሌ የዲዮልሽ የቦረናን ህዝብ ከሞያሌ ላይ አፈናቅሎ አሁን አንቺ እንደምትይው ዱቂ ምናምን ትያለሽ፣ ያው በሶማሌ ስር የሶማሊኛ ተናጋሪዎች ምናምን በእንደዚህ አይነት የቦረናን ህዝብ አፈናቅለህልኝ፣ የቦረናን ህዝብ ገለህልኝ፣ የቦረናን ህዝብ እየገደልክ እያንትን እያልክ አንተ ይሄንን ህዝብ አጥፋውና ከዛ በኋላ በሶማሌ ይተካ፣ ከዛ በኋላ ሶማሌ ለአንተ እሰጥሃለሁ፣ ቦረና ለአንተ እሰጥሃለሁ ነው አላማው፣ target ኡ። አሁን ነው ይሄ መረጃ። አዎ አንቺም ራስሽ ከኛ መረጃ ከአንቺ አሁን እዛ ሀገር የተወለድሽ ነሽ፣ የት ጋር መሰረቱ እንደሆነ አውቀሻል። እኛ ደግሞ እኔ ቀድሜ ነው እንደውም የገለጽኩት ይሄ ነገር። ይሄ ምስጢር የመጣው ማታ ነው የሰማነው። ማታ ይሄ ምስጢር ለዚህ ነው ቦረና የተፈለገው የተባለው። እና እንዴት ነው ይሄ ህዝብ እያለቀ አሁን ለምሳሌ መድረሻ አጣ ህዝብ ነው፣ ወደ ኬንያ ተሰደዋል። ይሄ ከእንደገና ትላንትና ከባድ መሳሪያ ተኩሶ ቤቶች ተቃጥለዋል። ምን ተብሏል? ይሄን ነገር የሚያደርገው ኮሎኔል እንትን እዛ አካባቢ እዝ እዛ አካባቢ ያለው እዝ ማለት ነው የትግራዩ እዝ የሚመራው የኮሎኔል አሊያጋዝ ገብሬ ነው። ይሄ ማለት ነው። ይሄ ክፍለ ጦሩ እንግዲህ አዛዥ ነው። ይሄ ሰውዬ በጋዚ ወታደር አስለብሶ የሶማሌ ልዩ ኃይልን ለብሶ እንትን ብሎ መሳሪያ እንትን ትእዛዝ ሰጥቶ እንዲህ ይሄን ሁላ ነገር በደል ፈጽሟል። ስለዚህ የእንትን ሞያሌ ህዝብ መድረሻ አጥተዋል። እና ይሄን ነገር እያፈጸመ ያለው ራሱ የትግራይ ሚሊሻ ነው። ገባሽ? እና ይህ ህዝብ ስር መሰረቱ እየተነቀለ ነው። ስለዚህ ለኦሮሚያ ሚዲያ ነኝ ለሚለው ምንድን ነው ይሄ ምስጢር? አሁን ለምሳሌ እኔና አንቺ ትክክለኛ መረጃ አንድ ላይ ሆኗል። እነሱስ ምንድን ነው ይሄን ነገር የሚሰሩት? የኦሮሚያ ሚዲያ ነን ያሉት የሞያሌ ህዝብ በሶማሌ ህዝብ እንዲተካ እየተደረገ ልክ የወልቃይት የአማራ ህዝብ ተነቅሎ ወልቃይት ላይ የትግራይ ህዝብ እንድትተካ እንደዚያ እየተደረገ ነው። እስቲ እዚህ ላይ መልእክትሽን ለሁሉም አስተላልፊ። ከዛ በኋላ ወደ ዶክተር አብይ ትገቢያለሽ።
Okay፣ አሁን እኔ መልእክት የማስተላልፈው ለሚዲያዎች፣ ብዙ ሚዲያዎች አሉ። ብዙ ሚዲያዎች I don't know ስንት እንደሆነ አላውቅም፣ ግን ብዙ ሚዲያዎች አሉ። በጣም እኔ ማስተላለፍ የምፈልገው ለማን ነው? ለኦሮሞ ሚዲያ ነው። እኔን የሚጠቅሰኝ ኦሮሞ ነው። እኔን የሚጠቅሰኝ የኢትዮጵያ ሚዲያ ነው። እንደነ እሳት ያሉት ማለት ነው። እና ያ ነገር ምንድን ነው? ይሄ የኦሮሞ ሚዲያ ሁሌ information አለው። Information ካሌለው የሞያሌ ሰው ተጎዳ እያሉ ለምንድን ነው እኔ ቫይበር ካልጋሪ ላይ ቫይበር ውስጥ ነኝ ያለው group ነኝ የቫይበር።
ግን ገንዘብ አትሰጣቸውም። ለምን? ጀዋር እየመጣ ገንዘቡን ሰብስቦ ስለሚሄድ፣
ቆይ
ጀዋር እንደማውል ስለማላውቅ ቆይ ልነግርህ ነው። ስለዚህ ለምንድን ነው የሞያሌውን ገሪዎች ታፈናቅሏቸው? ወያኔ ከገሪ ጋር ሆኖ የሞያሌን ህዝብ ከ1 ሚሊዮን ይበልጣሉ በአሁኑ ሰዓት ተፈናቅሎ ወደ ኬንያ ሲሄዱ ማለት ነው። አብሮ ተቀላቅሎ ሰላይ አብሮ ሄደዋል። ከገሪ ውስጥ ሰላይ ሄደዋል፣ ቦረና መስሎ ማለት ነው። እና ይሄኔ ሁሉ ሲደረግ፣ ይሄ ሁሉ የሞያሌ ህዝብ ደም ሲፈስ፣ የቦረና ህዝብ ደም ሲፈስ ምንድን ነው የምትሰሩት? ለምንድን ነው አላስተላልፋችሁ? ለምንድን ነው keep አድርጋችሁ የያዛችሁት? ያ ነው እኔ የምለው። ሌላም ነገር እኔ ቀስ ብዬ የምናገር ብዙ ነገር በራሴ ወጥቼ የምናገረው ብዙ ነገር አለ። ሞያሌ ደምታለች። ከመድማት አልፋ ቆስላ ቁስላ የማይድን ሆኗል። የመጨረሻ በቃ ቁስል ላይ ናት አለችው። ለምን ሞያሌ አሁን ኢትዮጵያ ውስጥ እንደዚህ ጎንደር ተነሳ እንደ ወልቃይት እንደዚህ ነው ይባላል እንጂ ከዛም በፊት ሞያሌ ከ1969 ጀምሮ ሞያሌ ስቃይና መከራ ላይ ናት አለችው። ትንሽ ገረብ ያለችው መቼ ነው? መንግስቱ ኃይለማርያም መጥቶ ነው ሞያሌ ጦርነት የቆመው። መንግስቱ ኃይለማርያም መጥቶ ከ4 አመት ነው ከ5 አመት በኋላ ነው የቆመው ጦርነቱ። አየህ፣ መንግስት ሲመጣ ህዝብ አይነካም። መንግስት ሲወጣ ህዝብ አይነካም። ግን አሁን መንግስት ሲገባ ህዝብ የሚጨርስ፣ መንግስት ከተማ ውስጥ ሆኖ መንግስቱ ራሱ ህዝብ የሚጨርስ እኛ እና ነው እንደገና የሞያሌ ቁስል አለ።
ኧረ ትርፌ ትርፌ፣ ይሄ ቆይ የኔ እባክሽ መንገድ ተስሚኝ
የኦሮሞ ሚዲያ እባካችሁ እነ ደረጀ ነው ማን ነው አደራ የምላችሁ ምስጢሩን አውጥታችሁ ተናገሩ።
እባክሽን
የወያኔ group ካልሆናችሁ ምስጢሩን አውጥታችሁ ተናገሩ። ቀን በቀን ነው እኔ ቀን በቀን ነው እየደወልኩኝ የማገኘው፣ ቀን በቀን ነው የማገኘው። ግን ይህንን ነገር እናንተ ደብቃችኋል። አቦ በቀለ ስመጣ ሌላ information ጻፋችሁ። ኦቦ በቀለ የመጣው የራሱ ፍላጎት የራሱ ንግግር ተነግሮ ነው።
ትርፌ ትርፌ አንዴ ስሚኝ እስቲ
የሞያሌን ችግር ለምን አታወጡም ነው።
ስሚኝ፣
ይሄ ነው መልእክቴ።
አንዴ ስሚኝ። አንድ ነገር ይኸውልሽ፣ ሁሌ ማለት ነው አንድ ነገር ሲሆን አንዱ ነገር ላይ ጠበቅ አድርገሽ ተናግረሽ ጨርሰሽ ነው መውጣት ያለብሽ። እዛ ጋር እዚህ ጋር መሄድ የለብሽም። ይሄንን ነው እንትን በይ። አሁን ወደ ዶክተር አብይ ተመለሽ። እንትን ራሱ ማለት ነው አንድ ቡድን ላይ ሁላ ጣት ስንጠቁም ምናምን ብዙም እንትን ያለም ሁሉንም አቻችሎ እስከነ እድፉ እስከነ ቆሻሻው ተሸክሞ ምን ብሎ ቆሻሻውን እድፉን ማጥራት ነው ያለብን እንጂ እየኮረኮም ነው ምናምን አይደለም። የሰው ልጆች እድፋቸውም እንትን የሚታጠበው አንተ ቆሻሻ አንተ እብ እንትን እያለ አንተ ቆሻሻ ነህ ምናምን ሂድ ልበጥ ሂድ እጥብ ምናምን ተብሎ አለ። አይዞ ግድ የለም የኔ ወገን አምጣ ቆሻሻ ልብስህን ልጠብልህ ነው የሚባለው። አምጣ ግድ የለም አቅፈሽው ደግበሽው ምን ብለሽው ቆሻሻውን አውልቀሽለት ታጥቢለታለሽ። ከዛ በኋላ ምን ይሆናል? እንደውም የበለጠ ይወድሻል። እንደዛው ምን ይላል ፈጣሪም የጠፋውን በግ ለምንድን ነው ከዛ ከሁሉ ከ100 ውስጥ የጠፋውን በግ አንዱን በግ ለምንድን ነው የሚወደው? የሚወደው ለምንድን ነው? ያ የጠፋው ፈልጎ ምን ብሎ የበለጠ ፍቅር ሰጥቶት እንዲቀመጥ። እንደዛው ምንድነው እስከነ እድፉ አንድ ሰውን በደንብ አድርገን አጥበነው ምን ብለህ ነው ወደ ራሳችን ከመጣ የበለጠ እንዲሰራ እናደርገዋለን። የበለጠ ወደ ራሳችን ከሰደብነው ከደበደብነው ምን ካለው ይርቃል፣ የበለጠ ችግር ያመጣል። ለዛ ነው ነገሮች በሰከነ ሁኔታ እስከነ እድፉ እስከነ ቆሻሻ መሄድ። እስቲ ዶክተር አብይ ላይ እኔ አሁን ለምሳሌ ዶክተር አብይ ወደ ዶክተር አብይ ግቢና የአንተን ቦረና ህዝብ እንግዲህ እንዲህ እየተገደለ ነው። የቦረና ህዝብ የተገደለው ሰው ይኸውልሽ ዳሽ ጭብጡ ላስጨብጥሽ ልብ ላይ ስሚኝ።
ይቆራረጣል።
የቦረና ህዝብ ተገደለ፣ ምን ተባለ? ህፃናቶች ምን ሁሉ ነገር ተገደለ፣ ተሰደደ፣ ተሰደደና ኬንያ ገባ 50 ምናምን ሺህ ቀጠለ። የቦረና ህዝብ ላይ ቦምብ ተወረወረበት። ቦምብ ተወረወረና ያ ሁላ እልቂት ምናምን ተፈጸመ። ቀጠለ። ትላንትና የቦረና ህዝብ ለትላንትና የትግራይ ሚሊሻ አጋዚና ከእንደገና የሶማሌ ልዩ ኃይል አስታጥቀውም ብሎ ያ ሁላ ዘመቻ አስከፈተ። ታዲያ እንዴት ነው ዶክተር አብይ ምንድን ነው የምትጠብቂው? ዶክተር አብይ እኮ ማለት ምንም ነገር ማድረግ የማይችል ነው፣ የሚያደርግ ምንም ነገር አቅም የሌለው ነው። እስቲ እዚህ ላይ ምን ትያለሽ? ለሱስ ምን መልዕክት አለሽ? የራስሽ opinion መደገፍ መብትሽ ነው። ቀልድ ጠብቅ ማለት መብትሽ ነው። እኔ የአንቺ መብት አልጋፋም። የማይፈለግሽው ነገር መናገር ትችያለሽ። ቀጥይ እስቲ።
Okay፣ እኔ ዶክተር አብይ በትክክል በእኛ ልጆች በቄሮች በአቶ ለማ በዛ ውስጥ ሆኖ ነበር። እኛ በግፊት ሲይዝ ቦታውን በትክክሉ ይይዛል ነበረ። ለካ እሱ እስካሁን እንደ ኃይለ ማርያም በተሰበረበት ምስማር ባልነካ ወንበር ላይ ተቀምጦ ወንፊት ላይ እንዴት ነው ገብስ አስቀምጠ ስታበጥር እንደዛ እየተበጠረ ያለ ሰው ነው። እና እሱ እንደዚህ መጥፎ ነው፣ እሱ እንደዚህ ደግ ነው ሳይሆን እዛ ላይ ለመቀመጥ ያለመው dream ነበር ያለውን የእሱ dream ሁሉንም ጠቅልሎ በእጁ ለመያዝ ነበር። የመጀመሪያ ጊዜ ሲገባ እስረኞችን እንዲፈቱ አላደረገም። እንደገና አዋጁን አላስነሳም። ያ ሁሉ እያለ በትግራይ ሄዶ የኢትዮጵያ ልጆች እንትን ትግራዮች እኮ ወርቅ ናችሁ፣ አሁንም ወርቅ ናችሁ ያለ፣ እኛ ግን ቆሻሻ ነን። እኛ ቆሻሻ ነን። ቆሻሽነታችንን በሞያሌ መድማት አሳይተናል። በሞያሌ ፈንጂ ቦምብ ወርውሮ በማቃጠል አሳይተናል። በቃ ቆሻሻ መሆናችንን ማለት ነው። ቆሻሻ ይቃጠላልና ይጠፋልና ከፊት ለፊቱ ቆሻሻህን ታነሳለህና እያስነሳን ነው። ይህንን እሱ እውነት እውነት በሀገር ልጅ ምናምን እኔ አይገባኝም። በኢትዮጵያዊነቱ ይህንን እውነት እሱ ቤተ መንግስት ከገባ እውነት ቤተ መንግስቱን ከተቆጣጠረ ይህንን ማስቆም ይችላል። ጦሩን በአጠቃላይ በእጁ አስቀምጦ ይህንን ማስቀመጥ ይችላል። የኦሮሞ ልጆች ሲሞቱ ምን እየሰራህ ነው ያለኸው? ከቤኒሻንጉል አማራ እየተፈናቀለ ነው። መሄጃ መቀመጫ የላቸውም። ግማሹ ታፍኖ የት እንደደረሱ አናውቅም። ድሮ በኦሮሞ ልጆች የኦሮሞ ልጆች ናቸው አማራን እየገደሉ እየጨፈጨፉ ናቸው ተብሏል። አሁንስ የኦሮሞ ልጆች አነሱ እጃቸውን። አሁንስ ማን ነው እያፈነ እየወሰደ ያለው? ማን ነው ከቤት እያስወጣ ያለው? ይህንን ነገር ለምን ዝም አልክ? ዶክተር አብይ ለአንተ ነው መልእክት። እኔ አሁንም የምልህ ቦታውን የማትችልበት ከሆነ ልቀቅላቸው። ለኢትዮጵያ ሕዝብ ደግሞ የኢትዮጵያ ሕዝብ ያውቃል። ቦታውን ልቀቅላቸው። ካልቻልክ ከቻልክ
ተቋረጠብሽ።
ጦሩን በእጅ ያስገባና የታወጀውን አዋጅ አስነሳልንና አገራችን ማንም አይድፈር። ፖለቲካ ሌላ፣ ህዝቡ ሌላ። ህዝብ ለምን ይነካብናል? ሀገር ለምን ይቆረስብናል? ያንን አደራ ልህ ነው። That is it። እኔ ሌላ ነገር አሁን በአሁኑ ሰዓት የምናገረው
ጠብቂኝ እዛው ላይ። Okay፣ ጨረሽ? ትርፌ ጨረሽ?
ጨረስኩኝ። ጠረፋ በለኝ አባክያ እናስዳል።
Okay፣ ጠረፋ። Okay፣ እንትን በፌስቡክ እንትን እኔ እንጃ እኔ ትርፌ ብዬ ጠረፋ galatoomi galatoomi sin galateeffadha oli bilbila እሺ።
Waan tokko dubbadhu afaan Booranaatiin.
Ne?
Afaan
Dubbadhu afaan Booranaatiin dubbadhu, daqiiqaa 2 dubbadhu.
Siin hin jedhini atilleen garaan siin ammaatiin waan tokko ilmaan Oromooti dabarsa. Ilmaan Oromoo, ilmaan Booranaa, ilmaan Oromoon gos cufa beeka hin beektanii. Duu waan tokko sanitti maadha. Maqaa ilmaan Oromootiin kaatanii beesa guurtanii Jawaar yaamtanii ka Jawaarii kennitan kana dhaabbachiisa. Ka dhiigu jiru, ka lafdhaab, ka beela'e, ka qulla deemu jiru ilmaan Booranaat ees Itoophiyaa keessa. Warsun qarqaaru maltan malee kun kan godhii fettanii beese kiisii bokketti eenyu Jawaar keessa hin guutinaa. Onanaallee yaamtanii ani na yaamtanii jirtanii ani is ilaaluu waan hin feeneef ittiin deemne. Beese guurtanii isaaf kennitanii. Mooyyalee heesa eegi qarqaaruu feetanii. Jaaroleen hin jirti simu kii fudhadha simu labsanii haana 403 619 6853 xarafa Tashoome. Mooyyalee hees jaaroleen hin jirti.
ቆይ።
War buqqa'ii ka qarqaaru jaarolee sun maqa jaarolee suniitiin horiillee erginaa fi wayaa erguu hin dandeenyu. Ka wayaa waan itti bitaniif waan qallab itti bitani jaarolee suni waan erginuufi kun simu kanaatiin bilbila na gaafadha. An jaarolee suni isanitti kennaadha.
Okay.
Tokknadhee.
እዚህ ጋር ልጠይቅሽ፣ አንድ ጥያቄ ልጠይቅሽ፣ እዚህ ጋር clean አድርጌ ልጠይቅሽ፣ ምክንያቱም እኔ እውነትን ነው እንትን የምለው። እዚህ ጋር ጀዋር መሐመድ፣ እንደው ጀዋር መሐመድ ከነሳሽ 2 ደቂቃ ነው፣ እኔ ብዙ አንሄድበትም። ገባሽ? 2 ደቂቃ ነው፣ 1 ደቂቃ ነው መልስ ነው የምሰጪኝ። ጀዋር መሐመድ OMN ላይ ከፍቶ 80 ምናምን ሺህ ብር ሰብስቦ የሞያሌ ህዝብ ሲፈናቀል ማለት ነው፣ ተፈናቅሎ ኬንያ ሲገባ ይሄ ለዛ ህዝብ ደርሶለታል። ወተት ምናምን እንዲደርስላቸው አድርጓል። እንደው ይሄን ነገር እኔ ራሴ አይቻለሁ። ምንድን ነው እስቲ እዚህ ላይ ምን ትያለሽ? ምክንያቱም አንዳንድ ነገር ጥሩ ነገር የሚሰራ አለ። ቆይ ልጨርስ፣ እኔ
አሁን ሞያሌ
ልጨርስ።
ሞያሌ ላይ የተፈናቀሉት ልጆቻችን በአጠቃላይ የሞያሌ የኬንያ ቀይ መስቀል አለ። የሞያሌ የኬንያ ቀይ መስቀል ረድቷቸዋል።
አልጨረስኩም እኮ እኔ አልጨረስኩም እኮ እኔ ልጨርስ
ጀዋር የረዳው ነገር እዚህ ውስጥ ያለ አይደለም።
አረጋግጫለሁ። ደውዬ ይሄ ቀይ መስቀሉ የኬንያ ቀይ መስቀል ነው ወይ የረዳው ጀዋር ነው የላከው ብዬ ስጠይቅ ይሄ ኬንያ ቀይ መስቀል ነው የረዳቸው ነው የተባልኩት።
Okay.
ከሞያሌ ነው።
እዚህ ጋር ምንድን ነው መሰለሽ፣ እኔ አሁን ሚዛናዊ ሆኜ ነው የምቀርበው ማለት ነው። ምክንያቱም ለምን መሰለሽ፣ ጀዋር መሐመድ ይኸውልሽ፣ እኔ በአመለካከቱ አንድ አይደለንም። አመለካከት ላይ እንለያያለን። ፖለቲካ ideology ላይ እንለያያለን። እኔ ኢትዮጵያዊ ነኝ፣ እሱ በዘር ነው የተደራጀው። እኔ ደግሞ በይኸውልህ ድርጅት የለኝም። እኔ ሀገሬ፣ አመለካከቴ፣ ኢትዮጵያዊነቴ አንድና አንድ ወያኔ መጣል የሚቻለው አንድ ሲኮን ብቻ ነው። ለምን ወያኔ በደንብ አድርጌ አብጠርጥሬ ስለማውቅ እኔና እሱ ግን ይሄ ሰውዬ አንዳንድ ቦታ ላይ ምንድን ነው ይሄን ብር እንዲዋጣ አስደርጎ ይሄንን ማሰባሰብ የቻለ ይሄንን ሰውዬ እኔ አሁን ጥሩ ነገር አንድ ነገር ጥሩ ነገር ወስጄበታለሁ። ይሄን ነገር ማሰባሰብ ችሏል። ምን ብለዋል? ይሄን ብር ደግሞ የተወሰነ የፈለገውን ቦታ ላይ ያውል፣ የፈለገውን ነገር የሚያደርግ አድርሶታል የሚል በስነ ስርዓት ሰምቻለሁ። እና የአንቺ አመለካከት ደግሞ አልደረሰም ነው የምትይው። እንግዲህ እዚህ ጋር ሁለታችሁ እንትን ያስቀመጣችሁት መብት አለ እንትን አለ።
አሁን እኔ በቀይ መስቀል የተረዱበት ቀን እናንተ ማየታችሁታል። ቀኑን ከነምኑ አላችሁ። እኛም እኔም አለኝ። ገባህ አይደል? ጀዋር በዛን ቀን ነው የላከው። መቼ ነው የላከው? እንዴት ነው የላከው? ለማን ደረሰ? አንተም ተከታተልበት። እኔ ሙሉ ማስረጃውን የሰዎቹን ስም ለአንተ መስጠት በዚህ አልችልም። በውስጥ ምስጢር ከሰጠው ነው እንጂ ገብቶሃል አይደል? አዎ። እና
በቃ አሪፍ ነገር ነው። በቃ በውስጥ እንትንልና hello hello።
Okay.
ቆይ አንቺ ትነግሪኝና በውስጥ ትነግሪኛለሽ ወይ ወጣች ማለት ነው፣ አስወጣት ማለት ነው። Okay እሺ፣ አንቺ ቀጥይ፣ እስኪ ቀጥይ። በኋላ ደውዪልኝ ሁሉንም ነገር አሁን ላይ ቀጥይ ቀጥይ።
Hello tole, nagumaan oolte?
Nagaadha, akkam fayyaadha?
Fayyaadha, galata waaqaa. Dhageessaa tole, rabbi wa fayyaa kee si haa kennu siifis.
እስቲ maal akka ta'e beektaa? Uummanni hundumtuu afaan amma intini uummanni ilaa dhaggeeffadhu laa an afaan koo an jechuudha afaan Oromoffaa koo jibbuudhaan miti, dhaggeeffadhu. An afaan Oromoffaa jibbuudhaan miti. Uummanni biraa nu haa dhaga'u. Uummanni biraa Amaaraffaadhaan afaan Amaaraffaadhaan oo dubbanne uummanni biraa nu haa dhaga'u jenneetiyyuu itti haasofna malee afaan itti guddanne afaan irratti hiikkanne itti hiikkanne afaan keenya haati keenya Oromummaadhaan afaan keenya nu hiikkatan nu akka itti nu godhan si jenna itti guddanne itti hidhanne mana barsiisummaatti mana barsiisaatti itti hidhanne tamaarre kanaa jennaan afaan loqa keenya jibbuu miti. Uummanni biraa nu haa dhaga'u afaan Amaaraffaadhaan dubbadhuun si kan isin jedha.
Tole tole ko tole.
ምን ልንገራችሁ ወገኖች፣ ይኸውልህ ልንገራችሁ በአማርኛ ያልኳት በወር በአማርኛ ተናገሪ። እኛ ይኸውልሽ በአማርኛ ነው ኦሮምኛ ነው ያደግነው። ሁሉንም ነገር ሁሉም ህዝብ እንዲሰማን በአማርኛ ተናገሪ ነው ያልኳት። ይሄንን ነው። ቀጥይ።
Hello ቶሌ፣ ሰላም ዋልክ ወይ? እንዴት ነህ?
ሰላም ነኝ።
እኔ በጣም ነው የማመሰግንህ አንተ፣ ምክንያቱም አንተ ምንም አይነት እንትን የለህም፣ group የለህም። የኢትዮጵያ group ብቻ ነው ያለ። ለኢትዮጵያ ነጻነት ነው የምትታገለው ያለኸው። እግዚአብሔር ከአንተ ጋር ይሁን።
አሜን።
እኛ በኦሮሞ፣ በአማራ፣ በክልል አይደለም የተለየ ነው። አዲስ አበባ የብሔር ብሔረሰብ ሰብሳቢ ናት። በአዲስ አበባ ውስጥ እንኳን በሌላ የደረሰው ነው የምነግርህ። በ2010 በፈረንጅ ማለት ነው። በእኔ በግሌ የደረሰብኝ ሻይ ቤት እንኳን ቁጭ ብለን ሻይ ቤት ለመጠጣት እንኳን አንችልም። ሻይ ቤት አለ የነሱ ሰላይ ማለት ነው። አሁን እንኳን እዚህ ስደት ላይ መጥቼ ደግሞ አሉ የነሱ ሰላይ ራሴ ማቆ ማለት ነው። እኛ ግን የኢትዮጵያ ሕዝብ የኢትዮጵያ ልጆች እኛ ደማችን አንድ ነው። ለምን አንድ ሆነን በአንድነታችን ለምን ይሄን ወያኔ ለምን አንነቅሎም ስሩ? ይሄ ለእኔና ለእኔ ለመሰሉት ለኢትዮጵያኖች ነው የማስተላልፈው፣ ለብሔር አይደለም። የሚፈሰው ደም የኔ ደም ነው። የሚሞተው ህጻናት የኔ ልጆች ናቸው። ስለዚህ የኢትዮጵያ ሕዝብ ይብቃችሁ፣ ይብቃችሁ፣ አንድ ሁኑ። አንድ ሆነ ወደፊት እንራመድ፣ አንከፋፈል። እባካችሁ አንከፋፈል። ወያኔዎች እኮ የኢትዮጵያዎች አይደሉም። በቃ ሲጀመር እነሱ ኢትዮጵያኖች አይደሉም። ይሄ ማወቅ አለብን። በቃ እነሱ እዚህ መጥተው ብዙ ነገር የሚሰሩት አሉ በውጭ ላይ ማለት ነው። ስለዚህ ለእኛ ኢትዮጵያ ሊያጠፉ ኦርቶዶክስ ሊያጠፉ ታጥቀው የተነሱ ናቸው። ዶክተር አብይ ደግሞ ነበረበት። ዶክተር አብይ እሱ መንግስት አይደለም። እሱ ማለት remote ታውቃለህ፣ remote ብድግ ያለ ቴሌቪዥን ስትከፍትበት እሱ ነው። በቃ እኔ በራሴ እሱ ነው ብዬ ነው የምደመድመው። ምክንያቱም እነሱ ሲያንቀሳቅሱት ይንቀሳቀሳል፣ እነሱ ሲያስቀምጡት ይቀመጣል። ስለዚህ ዶክተር አብይ መንግስት ነው ብላችሁ አታስቡ። የኢትዮጵያ ሕዝብ
Okay, እስቲ
ከየት ነው የመጣ እሱ? በቃ ከወያኔ ነው የመጣ። የወያኔ ቡችላ ብዬዋለሁ እኔ በራሴ።
Okay, gabaabsiitii dubbadhu እስቲ አሳጥሪውና ተናገሪ። Gabaabsiitii dubbadhu እስቲ በአሳጥሪውና ተናገሪ። አሳጥሪውና የመጨረሻ ማጠቃለያ አድርጊው ድል።
ማጠቃለያ እኔ የምለው ቶሌ የኢትዮጵያ ሕዝብ አሮጊቶች፣ ወጣት፣ ህጻናቶች አንድ ሆነን እንነሳ። በቃ ትሩን ወያኔ ነቅለን ለመጣል አንድ ሆነን እንነሳ። ካለን በገንዘብ ከሌለን በጉልበት በቃ አገር ቤት ያለን እንርዳው ባለን አቅም። ይሄንን ነው የምለው።
Thank you, galatoomi.
ውጭ ያላችሁ ለወንድሞቻችሁ ለእህቶቻችሁ ባላችሁ አቅም እርዱ።
Okay, galatoomi.
የምለው ይሄንን ነው።
Thank you, galatoomi። እሺ።
Galatoomi ቶለከው።
Okay, hello, ቪዲዮ ላይ ያለው።
አቤት አቤት።
ቪዲዮ ላይ ያለው።
አቤት, እነጋሙ።
Indhagama akkamati fayyaadha?
Nagaa nagaa, akkami?
Jira, galata Waaqayyo, fayyaadha.
Baga nuuf jiraatte habiibi kiyya.
Yaada kennachuu barbaada natti fakkaata.
Yaada maalirratti haasa'uuf jirtarra? Tokkummaa Itoophiyaa jettaa?
Waa jechuun egaa dhaggeeffadhu obboleessula. Waa baay'ee kaaseeraan. Ani kaase oon dhageenye dubbachuu dandeessu. Waa baay'ee kaaseera. Tokko waa'ee Moyyaalee irratti uummanni akkamitti uummanni Tigree akkamitti uummata Booranaa irraa Wayyaaneen akkamitti kaasanii akkamitti uummata Sumaalee akka jarri safarsiisuu deemaa jiran waa'ee kana kaaseera tokko jedhe. Lammaffaa meetii warra warqii irratti warra irra hiriira godhani hiriira irraa gaa kaaseera lama jedhe. Sadaffaa immoo irratti waan ajjeesaadhaaf jarri rikkardii godhanii nagaran itti agarsiiseera. Sadii kana sadii irratti dubbachuu dandeessu waan barbaadde. Yoo barbaadde afaan Amaariffaadhaan akka uummanni hundumtuu akka nu dhaga'utti, uummanni hundumtuu, nuti afaan Oromoffaan dandeenya, uummanni hundumtuu akka nu dhaga'utti afaan Amaariffaadhaan yoo dubbate baay'ee xuruudha siin jedha.
Sirriidha. Duraan Oromiffaan si dubbadha. Afaan ammaa yeroo ammaa lachanuu ni hojjetaa ni beekaa uummanni. Tokkoffaa waa'ee Moyyaale irratti kan akkana raawwachiisaa jiru akkuma beekamu mootummaa yeroo haaromsaatiif dhufe kana keessa akka inni jeequmsaatti galee rakkina uummataa akka waan hin dhageenye fakkeessanii warra kiraa sassaabdota akka jedhamaa ture warroota kontirbaandotaa fi uummata dhaaba wayyaanee jalatti caaroo ta'anii achitti qoncaran jirutti akkas godhaa jira. Isaan kanatu uummata Sumaaleetii fi uummata Oromoo walitti naqaa jira malee uummanni Sumaalee fi Oromoon duraanuu nageenyaa fi jaalalaa fi walirraa fuudhee heerumsiifataa ture beekte. Kanaafuu uummata kana immoo ammallee mootummaan nazzafuu hin dandeenye beekte. Mootummaan irra fudhate har'a guyyaa ji'a tokko guyyaa lama ammallee dhaaba isaa jabeeffachuu hin dandeenye. Isaan kun dhaaba isaa diigoodhaniiti kan hojjetaa jiran. Yeroo darbe akka beektu boombii adda addaa illee dhukaasa barbaadanii turani. Yeroo duraatiif irratti qabamee, yeroo lammaffaaf irratti qabamee, yeroo duraa dhukaasanii turanii, yeroo sadaffaa isaanuma fixee tureyyuu ofumaaf of ajjeesanii turanii.
Okay. Kanaa jennaan obboleessu issi waa baay'ee dubbachaa jirta. Kanaa jennaan amma sa'aatis gatii hin qabneefi issi waan amma jette Oromummaadhaan jette issi Amaariffaadhaan dubbadhuuti. Kanaa jennaan maal gochuun nurra jira? Akkamitti of eeguu nurra jira? Qeerroonis akkamitti uummata eeguu nurra jira? Reeffa obboleetti keenya, reeffa obboleessa keenya yeroo du'an dhannee qabbaruu bichaadha moo dhannee ilaallee reeffa ilaallee boo'uu bichaadha moo akkamitti deemaa jira? Qabsoon kun akkamitti deemuu jira? Kana jedhiiti kana waan kana dubbadhuuti nama biraatiin warra biraatiin moo caccara kennina.
እሺ፣ በጣም አመሰግናለሁ። እኔ ብዙ አማርኛ ስለማይችል እንደማይችል እነግራለሁ። ችግር የለም።
ምንም ችግር የለውም። ኦሮምኛ ይኸውልህ፣ በኦሮምኛ አፍህን ከወጣ አንተ አማርኛ እኮ ለመንት ለማለት ይኸውልህ፣ በአሁኑ ሰዓት ምንድን ነው በትምህርት ቤት አማርኛ እየተሰጠ አይደለም፣ በቁቤ ነው። ስለዚህ ይሄን አማርኛ መልመድ ራሱ ትልቅ ነገር ነው። ቀጥል አንተ።
እሺ፣ ችግር የለም። ኑ እኔ ብዙ ስለማይችል ነው እንደዚህ ያልኩት። አሁን እንደዚህ እንደዚህ የሰራው የወያኔ ዘሮች ነው እንደዚህ ያደረጉ ማለት ነው። በፊት ሞያሌ ላይ እንደዚህ ያደርጉ ነበሩ። በቃ ኦሮሞ እና ሶማሌ ድሮ አንድነት አሉ፣ ተገባብቶ በቃ በፍቅር ነው የሚኖሩ። ስለዚህ እኛ ቄሮቹም ሶማሌዎቹም ኦሮሞቹም አማሮቹም አንድ መሆን አለብኝ። አሁኑ መንግስቱ አብይ አህመድ በጣም ጥሩ ስራ የሰራ ነው። ይሄ አብይ እንደዚህ ነው እንደዚህ ነው የሚባል ነገር አሁን አቁሙ በሉ። አብይ እንደ ድሮ ወያኖች አይደለም፣ አንድነት ነው የፈለጉ። ከዚህም በፊት ኤርትራ ሄዶ ነበረ፣ ሱዳን ሄዶ ነበረ። የኢትዮጵያ እስሮች አፈትተዋል። አሁን ዛሬ ኬንያ ገብተዋል። ይሄ ኦሮሞዎች ወደ አማራ ገብተዋል፣ ወደ ትግራይ ገብተዋል፣ ወደ ሶማሌ ገብተዋል። አንድነት ነው የሚፈለጉ። ስለዚህ የወያኔ ዘሮች የኛ አንድ ሆኖ መቆም አለበትም እፈልጋለሁ እኔ።
Thank you. Galatoomi, galatoomi ነብራት መጨረሻ።
እሺ፣ በጣም አመሰግናለሁ ወንድም ሲገለጥ የፈላይ።
Galatoomi. Okay, እስቲ ሌሎቻችሁ እስቲ አንድ ሁለት ሰው አስተያየት እንቀበል። Hello, hello።
አቤት።
አሁን የዘጋውብሽ ከኋላሽ ያለውን ድምፅ ስለዚህ አጥፊ ቶሎ ብለሽ ቀጥይ። ከኋላሽ ያለውን ድምፅ አጥፍተሽ።
የለም፣ አሁን የለም።
እስቲ ቀጥይ። አሁን መናገር የምትችይው ቀጥይ።
የለም፣ አይሰማም።
አሁን መናገር ትችያለሽ።
እሺ፣ አሁን ምን ማለት ፈልጌ ነው እኔ ሁላችሁም በኢትዮጵያ ልጆች አሁን ዶክተር አብይ ላይ በቃ አሁን አቆሙና ዘመቻውን አቆሙና እሱን ትተን በቃ እኛ ትግላችሁን ከሁላችሁም ጋር ማቀጠል አለባችሁ። ማንኛውም ሰው ኦሮሞም፣ አማራውን፣ ጋምቤላ ምናምን ሳንባል በአንድነት ማቀጠል።
ይቋረጣል። ቶሎ በይ።
ደግሞ ቶለሳላችን ረቡ አይሰማም አሁን?
አሁን ይሰማል። ቀጥይ።
እና በአንድነት ማቆም አለባችሁ ሁላችሁም ኦሮሞ አማራም ሳንል እቺ ወያኔ በአንድነት ኦሮሞ አማራ ብቻ ሳይሆን ሁላችሁም ተነሱ። የኢትዮጵያ ልጆች የሁለቱም ብሔር ብቻ አይደለም፣ ኢትዮጵያ የሁላችሁም ናት። ስለዚህ በአንድነት ተነሱና ቆሙና እቺ ወያኔን አሁንም በዶክተር አብይ አስቀምጣ እንዳሻንጉሊት ሁሉም ጠመንጃ እጅ ላይ ይዛል። የኛ የጨፈጨፈች ነው፣ እንዲሁም የጨፈጨፈች ነው። ስለዚህ በርቱ። ቶለሳ ደግሞ ሁላችሁም ትልቆቹ ሚዲያው ለምንድን ነው ዝም ትላላችሁ? እነ ኦኤምኤንም እነ ኢሳቱም እነ ምናምናችሁ ለምን ዝም ትላላችሁ? የማን ነው የሚታገላል መሰላችሁ? ትልቆቹ ምሁሮቹ ማቆም አለባችሁ። ተነስታችሁ ዝም ብላችሁ ይሄ ሰው ከሞተ በኋላ በፋይሉ ማረጋት አዘን ምናምን አያስፈልግም። በውስጥ ሳይሞት ሰው ምንም ችግር ሳይደርስ አሁን ማቆም አለባችሁ ይላል። ቶለሳ በርታ። ኢትዮጵያ የዘላለም ትኑር።
አሜን። Okay, galatoomi። እሺ galatoomi። Hi.
Hello ቶሌ፣ እኛ ሁለት ነን፣ ሁለት ሆነን የምንናገረው። Hello.
Okay, እሺ ቀጥይ። ሁለቱ ናቸው። አዎ እስቲ ቀጥይ። ኦሮሞና አማራ አንድ ላይ የምትኖሩት ማለት ነው። እስቲ ቀጥይ፣ አሳጥሪውና ቀጥዩና ሰዓቱ
አይደለም፣ እኔም ኦሮሞ ነኝ፣ ሌላ ነኝ።
Okay.
እኔ ደግሞ ኦሮሞ ነኝ።
Okay, ኦሮሞ አንቺ።
Nagaa Waaqayyoo isiniif haa ta'u። እኛ ማለት ፈልገን ነው። እኛ ሁላችንም በአንድነት ተነስተን ካልታገለ መቼ ነው እኛ ነፃነት ማግኘት አንችልም። ዛሬም ነገም ደግሞ ዘረኞቹ ተነስቷል። እግዚአብሔር አምላክ ይይዙልኝ እንጂ አሁን ደግሞ ተነስቶ ያራገቡ ነው። ይሄን አይደለም፣ እኛ ነፃነት ነው የምንፈልገው። ስር ነቀል ለውጥ ነው የምንፈልገው። በቃ እዛች ሀገር ለውጥ ካልመጣ ምንም ነገር ጠብ የሚል ነገር ስለሌለ ሁላችንም ተረባርበን እጅ እጅ በይዘን መነሳት አለብን። ኦሮሞ፣ አማራ፣ ጉራጌ የምንልበት ጊዜ የለም። በቃ አሁን
ተቋረጠብሽ።
ስለዚህ ሁላችንም ሁላችንም በአንድነት እንቁም። ይኸው ይሰማል? አሁን ይሰማል?
ይሰማል። ቀጥይ። አዎ።
Hello.
ይሰማል። ቀጥይ።
ይሰማል?
አዎ ይሰማል። ነጋማ ነጋማ ገዲ።
ሁላችንም በአንድነት ተነስተን ካልቆም እሺ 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 እሺ፣ ሁላችን በአንድነት ተነስተን ካልታገለን ይሄ ሴጣን ወያኔ ከዚህ ነው ወዲህ በአንድነት ካልሆነ በስተቀር ምንም ነገር ለውጥ የሚባል የለም። ዛሬ እኮ ዶክተር አብይ የቤት ስራ ሰጡኝ። አዎ፣ ዛሬም የሞተን ዋስነት የለንም። በተለይ በተለይ ቄሮ አንተ ከዚህ ወዲህ መተኛት የለብህ። በቃ ነፃነት እጅ ላይ እስከሚገባ ድረስ ዶክተር አብይ መጥተዋል ብላ አርፈን ትቀመጥበት ምንም ምክንያት የለም። ምን ጠበለ? መሞታችን ቀራ አልቀራም እኮ ዛሬም የተሞተን ዛሬም የቀያችን ላይ የተፈናቀለ ምንድን ነው አልቀራም። ስለዚህ እሱን ቁጭ አርግተን እሱን አጀንዳ ቁጭ አርገን ኢትዮጵያ ኢትዮጵያ ምለውን ብቻ ቁጭ አርግተንለት እኛ ትግላችን መቀጠል አለበት ወገኖች፣ ሁላችንን መረባረብ አለብን፣ መነሳት አለብን። ዶክተር አብይ ከመጣ live ቪዲዮ የሚሰሩት ልጆች በፊት የሀገራቸው የሚጮሁ ሰዎች ልጆች እንኳን ዛሬ ቆሟል። ዛሬ ላይ አንድ ሰው mukti tokko Oromoon boba muka tokko irratti galtanii dhiiftanii teessan ዶክተር አብይ መጣ ብላችሁ ሁላችሁንም ቁጭ ብላችኋል። አንድ እንጨት ይጨሳል ወይስ ይነደዳል? ሁላችን ካልተረባረበን ዶክተር አብይም ቢሆኑ ከሱ ጋር ካልቆመን ጋራ እጅ ይዘን እሱን ካልገባ መቼንም ለውጥ የለም መቼንም። ስለዚህ በአንድነት ቆመን ነገም ከነገ ወዲያም አንድነት ፍቅር ያሸንፋል። ኢትዮጵያነት እናስቀድማለን። መጀመሪያ ኢትዮጵያዊነት ያስቀድማል፣ ፍቅር እናሸንፋል።
አሜን።
ስለዚህ ሁላችንም መጠንከር አለብን። አንተ ላይ ደግሞ ዘመቻ የሚከፍቱ መቼ ወያኔ ዘመቻ ትከፍታለች እንጂ ከዚህ ወዲህ እኮ ምንም ቢሆን ምንም ማለት ነው። አንተ ከመቶ መቶ በላይ ምን ብዬ ልንገርህ፣ ሰርተሃል። እንደ አንተ ሰው የለም። ዲያስፖራ ላይ ያለ ሰርተሃል፣ አንገት አስደፍታል ወያኔ። ከዚህ ወዲህ ቁምጣውን አውልቅታለሃል። ከዚህ ወዲህ በቂ ነው። Hojjetteetta, ጀግና hojjetteetta. Har'a acabacabanis har'a waan fidanis wayyaaneen hojii keeti immoo kun hundumtuu warri hin hojjenne suni har'a silaa duuni maaliif irratti ajajama? Irratti ajajamuu ture. Garuu egaa hojjetteef egaa hojii keetu ajaja kan du'a ajaja sirratti baasan sii galee kanaafillee jabaattee itti fufuu qabda. Baay'een kabaja guddaan sii qaba. Kan akka keetii namni eessumayyuu waan deeme barbaadeen argatu waan ta'eef gooftaan isaa eebbisu, gooftaan si faana haa ta'u siin jira. Kanarraan biraati immoo ዲያስፖራ እኛ ዲያስፖራ የተቀመጠን ደግሞ እባካችሁ እናንተ ሰዎች እባካችሁ በአንድነት እንቁም። በአንድነት ነው የሚያዋጣን። ዲያስፖራ የስራ በስራ ኩራ በቃ ይበቃል። በአንድነት ሆነ በስራ ካልኮራ መቼም ቢሆን ለውጥ የሚባል የዛች ህዝብ ነው የምትታገለው። የዛች ሀገር አይደለም። በአንድነት ቆማ በቃ ከዚህ ነው ወዲህ አንድነት ቆማ መታገል ያለብህ አሁንና አሁን ብቻ ነው ወገኔ። እጅና እጅ እንያያዝ። እግዚአብሔር አምላክ ከእናንተ ጋር ይሁን።
አሜን።
ጠንክርና በርታ፣ ከአንተ ጋር ነን። መቼም ቢሆን እናሸንፋለን። ድል የኢትዮጵያ ሕዝብ፣ ድል የዛች ሀገር የተጨቆነ ሕዝብ፣ ድል የኢትዮጵያ ሕዝብ ብለናል። ከዚህ ኖሪ ወደ ኋላ የለም፣ ወደፊት ነው። ሮካይ አርካና ወልቀበት ብሔር ብሔረሰብ ጋራ እጅ በእጅ ተይዘ መነሳት ያለብህ ቄሮ ዛሬም ለውጥ ምታመጣ ይሄ ለውጥ ጣብ ያለችው አንተ የታገልክለቱ በዛው
Okay፣ አጠቃይው ማጠቃለያ አድርጊው።
ስለዚህ እናመሰግናለን። Thank you ቄሮ ባታሉ ያለውን አንተም ከቄሮስ አንደኛ ነው።
Thank you.
እናመሰግናለን። Thank you.
Thank you. Okay፣ በስልክ ምጥሪ በዚሁ ነው የምናቆመው ማለት ነው። የመጨረሻው ያው መስፍኔ እንግዲህ መስፍኔ አንድ ሁለት ዘፈን ይለላችሁና በዚሁ እናጠናቅቃለን ማለት ነው። አሁንም በነገራችን ላይ ይኸውላችሁ የዛሬውን ለወያኔ ክብር ሲባል share እንዳታረጉት፣ የአማርኛውን ገልብጦት ነው። ለወያኔ ክብር ሲባል share እንዳታረጉት። ይሄ ቪዲዮ ላይ በጣም ብዙ ነገር ስላለ ይሄ ቪዲዮ ላይ ቅጂ ምናምን ወያኔን የሚያዋርደውና ወያኔን ለወያኔ ክብር ሲባል ይሄ ቪዲዮ share መደረግ የለበትም። ይሄንን ነው የምለው። ምክንያቱም እኛ ራሳችን በ document እንይዘዋለን። ይሄንን ነው የምላችሁ። Thank you so much። በዚሁ ነው የምናጠናቀው። ወዳጄ ቀጥል።
እንዴት ናችሁ በያላችሁበት? ያው ከፔጁ ላይ በራሴ problem ነው የጠፋሁት። በያላችሁበት ሰላም እንባባላለን እንላችኋለን። ያው ቶልዬ ጋር በመስመር እንገናኛለን። አንዳንድ የግል ጉዳይ ስላለ ነው። ትግሉ ይቀጥላል። በራሳችን ነን ያቀዘቀዝነው፣ እንቀጥለዋለን። እስቲ እንግዲህ ያው በፋኖ ልበለዋ ዛሬ ይና ይልበላው እንግዲህ ፋኖ ፋኖ ኧረ ፋኖ ፋኖ ኧረ ዘርማን ዘርማ ኧረ ቄሮ ቄሮ ኧረ ነብሮ ነብሮ ኧረ ናቶ ናቶ ኧረ ዘርማን ዘርማ የምርጥ ኳሾኔ ያፋኖ ሲያውቀው የምርጥ ኳሹ ያቄሮ ሲያውቀው የምርጥ ኳሾኔ ያዘርማን ሲያውቀው ዝናር በቅቤ ማንደባለቀው ማንደባለቀው ተው ሳበው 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 መሸብኝ ተው ሳበው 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 መሸብኝ የቄሮ ጀግና ግብር አለብኝ የቄሮው ጀግና ግብር አለብኝ ወተት በይ ልቤ እንደ ጀበና ወተት በይ ልቤ እንደ ጀበና አልወጣልሽም የጦር ባፈና ቄሮ ወጣልሽ የጦር ባፈና ከባልንጀራው ማታ የተለየ ከባልንጀራው በለዋተ ማታ የተለየ እንደ አጥቢያ ኮከብ ሲነጋ ታየ እንደ አጥቢያ ኮከብ ሲነጋ ታየ። ኧረ ፋኖ ፋኖ ኧረ ቄሮ ቄሮ ብዙ ጊዜ ስለሆነ ቶልዬ እስቲ እንግዲህ የመጨረሻችን ልበልላቸውና እንግዲህ ይሄው ብየዋለሁ። ይሄው
ምክንያቱም ሰዓት ስለሌለን ነው። ጥሩ ሰዓት ቆይተን
ለበጎ ከሆነ ለቁም ነገር ጉዳይ ለቁም ነገር ጉዳይ ጎረቤት ወዳነንን እንግዳ ተቀባይ ግን ሀገራችንን ክፉ የሚያስባትን ክፉ የሚያስባትን ቆራጥነን ልጆቿን አንወድም ጥቃትን አንወድም ጥቃትን። ደጋ ወይና ደጋ ጋራው ሸንተረርሽ ወንዝና ፏፏቴው ተስማሚ ዋየር ለጅብ ሆነ እንጂ ላሞራው ስጋችን አንቺ አትደፈሪም ይፈሳል ደማችን። በአባቶቻችን ደም የተረከብንሽ የተረከብንሽ እናት ኢትዮጵያ የምንወድሽ ያንቺን ክፉ ሐሳቤ በአንድነት ለመፍጀት፣ በአንድነት ለመፍጀት አለን ጥሩ ስሜት የሚወጣ ካንጀት፣ የሚወጣ ካንጀት ይል ነበር በለው። ደጋ ወይና ደጋ ጋራው ሸንተረርሽ ወንዝና ፏፏቴው ተስማሚ ባየር ለጅብ ይሁን እንጂ ላሞራው ስጋችን አንቺ አትደፈሪም ይፈሳል ደማችን በለው ቶላተ ያንቺን ክፉ ሐሳቤ በአንድነት ለመፍጀት፣ በአንድነት ለመፍጀት አለን ጥሩ ስሜት የሚወጣ ካንጀት። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም። ና ደሞ ገለሌ፣ ና ደሞ ገለል፣ ና ደሞ ገለሌ፣ ና ደሞ ገለል። ሰው ግፋ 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 ተራመድ፣ ሰው ግፋ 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 ተራመድ። ይፋ ለይቷል ወዳጅ ከዘመድ፣ ይፋ ለይቷል ወዳጅ ከዘመድ። የኢትዮጵያ ልጆች እነ ቄሮ ነፍሶ፣ የኢትዮጵያ ልጆች እነ ናቶ ነፍሶ፣ የኢትዮጵያ ልጆች እነ ዘርማ ነፍሶ፣ የኢትዮጵያ ልጆች እነ ነብሩ ነፍሶ ከምኔው ተነሰው ከምኔው ደረሱ፣ ከምኔው ተነሰው ከምኔው ደረሱን። እንረስ ካላችሁ ተስማምተን እንረስ፣ እንተው ካላችሁ ተውት ዳዋዌ በለዋተዛ። እንረስ ካላችሁ ተስማምተን እንረስ፣ እንተው ካላችሁ ተውት ዳዋዬ ልበስ። የእናንተም ፈርሶ ነው የእኛም ቤት የሚፈርስ፣ የእናንተም ፈርሶ ነው የእኛም ቤት የሚፈርስ። አሻፈረኝ አልዳኝም ባይ በየጎራው ላይ ይል ነበር በለው አንተ። ይኸው እንደዚህ ነው የሚለው እባክህ።
አንድ ሙዚቃ
ይኸው ነው።
እባክህ እባክህ አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለውን አንዴ እሱን በለና የመጨረሻ ስም ይሄን ሲሰማ መቼም ይኸውልህ ሊቀ ሴጣን ወያኔ ሽምቅቅ አረፋውን ይደፍቃል እና አንዴ እንደፈ አረፋ መድፈቅ አለበት።
እሺ እሺ፣ እልልሃለሁ ቶልዬ ቶልዬ፣ በዚህ አጋጣሚ ያው እንናገረዋለን።
ሳደበለው
ይሄን page ነገ እናወራዋለን። It's okay, don't worry about። አሁን መናገር አያስፈልግም። የተሰራ ነገር ስላለ ቶሎ ሳይገልጥላችኋል እንዴት ማድረግ እንደሚገባን በዚህ አጋጣሚ እንግዲህ እናደርገዋለን። እሺ ቶሌ
አንዴ አንዴ
ይሄው
ሊቀ ሴጣን ወያኔ።
ላይ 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 ወይ ላይ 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 አባረ በለው ያንን አመፀኛ ተገንጣይ ወንበዴ፣ መድረሻ ሳጣው ግረፈው አባረው አስኪደው በዳዴ። ማረኛ መሬት ተቆርሶ እንደ ቡና ቁርስ ማነው የሚሰጥ ምስማ ቤዳስ? እንዲያው በምኞት በሐሳብ ጓግቶ ላይሳካለት የልም እንጀራ በልቶ ይቅር ጓግቶ ይቅር ጓግቶ ነበር ያለው ጥላሁን። እባክህ ላይ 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 ወይ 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 አባር በለው ያንን አመፀኛ ተገንጣይ ወንበዴ፣ መድረሻ ሳጣው ግረፋ አባረው አስጌደው በዳዴ። ማረኛ አይለምደኝም በቃኝ ብሎ ካላመነ እንዳትለቀው፣ ያንተን ማንነት ቢረዳው ቢገባው ልብህን ይወቅ ይል ነበር በለው በእናትህ ሰይ። የአገሬ ጀግና ጎራው ተፈሯ ዙሪያው ተከብሮ በነፃ ጦሯ እንዲያው በምኞት በሐሳብ ጓግቶ ላይሳካለት የልም እንጀራ በልቶ ይቅር ጓግቶ ይቅር ጓግቶ ወይኔ ላይ ለላላይ ላይ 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 ወይ ወይ ወደ ላይ ወይ ልቢቱ ወረ ልቢቱ ወረ ልቢቱ ከሰንጢ ቀደው የማያዩቱ የአንዱን ልብ አንዱ ቀዶ ቢያይበት፣ የአንዱን ልብ አንዱ ቀዶ ቢያይበት ብሏት ስንት ጉዳጉድ በተገኘበት መቼም ለፈሪ መቼም ለፈሪ የለውም ቦታ፣ መቼም ለፈሪ የለውም ቦታ፣ ባይሞትም ሞቷል የሸሸለታ ላይ ለላሌ ወይ ወይ ላይ ላይ አየለሌ ለለለለ ላይ ለላሌ ላይ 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 ለለለለ። ቶልዬ ቶልዬ እነ ደሳለኝም እንመጣለን ብለዋል። እንመለሳለን። ትንሽ ያው personal ህይወት ስለነበረ ነው። እኔም ያው እየነገርኩ ነው ታውቃለህ። በሌላ አይደለም። ፔጁ እንዳለ ይመጣል። እነ ደሳለኝ ይመጣሉ፣ ሌሎቹም ይመጣሉ። እንደነበረ ይሆናል እና ትግላችን መቀጠል አለበት። We love you each other, okay። ምንም አይነት ነገር የለም።
ድሮም እኮ እንዳለ
ምንም አንዲት ነገር መሀላችን ምንም ነገር የለም። እኛ አንድ ነን። አንድና አንድ ሁለት ነን። Okay። አንድ text አንዳንድ ሰዎች ያደረጋችሁ ሰዎች እንድታውቁ ነው የምናገረው። ሌላ ምንም ነገር እኛ ሁልጊዜ እንደዋወላለን፣ እንገናኛለን። የራሴ personal ያው የ life ጉዳይ ሆኖ ነው ትንሽ አዲስ ልጅ ስለሆነ ትንሽ
መስፍኔ የጠፋው አንደኛ ሚስቱ ወልዳ ነበር፣ ሆስፒታል ነበር ላለስ የነበረው። ልጆች በጣም አንድ ሚስት ሲወልድ ብዙ busy ነበር ወገኖቼ። መላኩ
Single ኡን ደግሞ እየሰራው ስለነበረ single ኡ መሰራት ነበረበት። ያው ዘፈኑ ቃል በገባችሁት መሰረት በዛ ነው የጠፋሁት። እሺ ቶልዬ።
አንዴ እንደውም ሰለሞን በዳሶ አልከ እንደው አስታወስኩኝ። እባካችሁ እባካችሁ ወገኖቼ የመጨረሻ ቀን ነው ዛሬ፣ የመጨረሻ ቀን ነውና እንኳን ማስታወስ። ሰለሞን በዳሶ እንግዲህ እዚህ ላይ አርቲስቱ ነው፣ እዚህ እኛ ላይ እንትን ሲል የነበረው ባለፈው ጀምሬ ሳስተዋውቅ የነበርኩት። አንዴ እባካችሁ ወገኖቼ ይኸውልህ አንዴ ቀጠም አንዴ ቀን ልበላችሁ ላውጥቼ ላሳያችሁ። ልጁ ማለት ነች የዚች አርቲስት ልጅ ነች። ከ2000 ምናምን ሰው ከ2000 ተማሪዎች አርቲስቷ ማለት ነው። ምን ሆነች መሰላችሁ? Scholarship እንድታገኝ ተመረጠች ማለት ነው። በተመረጠችው መሰረት እቺ ልጅ ምን ትሆናለች? ቻው እቺ ልጅ ምን ትሆናለች መሰላችሁ ወገኖቼ? አምስት ሰው ገባች። በአምስት ሰው ስትገባ ምን ይሆናል? Scholarship እንድታገኝ ማለት እቺ ልጅ scholarship እንድታገኝ እንትን ውድድር ተደረገ በ page ላይ ማለት ነው። ውድድር ሲደረግ ይኸውና ይሄ እዚህ page ላይ ነው የተደረገው። ይኸውላችሁ መስማት ትችላላችሁ። ፊልም ሰራች እዚህ ላይ። ስለዚህ ዛሬ ነው የመጨረሻው ቀን። ይሄ ነው ፊልሙ።
ይቅርታ ቶሌ።
ግቡና ማለት ነው። እባካችሁ ከቻላችሁ ግቡና ማለት like ብቻ ነው የምታደርጉት። ሌላ share እንኳን አለም share በቂ ሁኔታ ተደርጉ። ስለዚህ ግቡና ማለት ነው እባካችሁ አንዴ share አድርጉ፣ like አድርጉ። ቁጥሩ የሚቆጠረው ቁጥር like ብቻ ነው የሚቆጠረው።
የእንትን scholarship የሚሰጧት ለልጁ ማለት ነው በ like ብቻ ነው። ስለዚህ ኢትዮጵያዊነታችን እናሳያት። እች ልጅ እንትነት የተወለደችው አሜሪካ ነው የተወለደችው። Scholarship እንድታገኝና ቆንጆ ትምህርት ቤት እንድትማር ከአምስቱ ውስጥ አንደኛውና ከተመረጠ ቆንጆ ትምህርት ቤት አንድ ግቡና like እና share አድርጉላት። Like እና share የምታደርጉት እዚህ page ላይ ነው፣ እኔ page ላይ አይደለም። ታች ላይ እኔ share አደረኩት፣ እኔ share አደረኩት። እዚህ አለ። ስለዚህ በሩ thank so much፣ አመሰግናችኋለሁ ውድ ኢትዮጵያኖች፣ በያላችሁበት መልካም ምሽት ይሁንላችሁ። መልካም ምሽት እንደሆንላችሁ እመኛለሁ። እንግዲህ አረብ ሀገር ያላችሁ መልካም ምሽት፣ አውሮፓ ያላችሁ መልካም ምሽት፣ እንትን አሜሪካ ያላችሁ እንደዛው መልካም ምሽት። እንግዲህ እኔ ወገኖቼ እንደናንተ summer ምናምን አላውቅም። እኔ ምሽትና ቀን አላውቅም። እኔ ገዳም ነው ያለሁት፣ ለንደን ያለው ገዳም ነው ያለሁት።
እና
እኔ ፀሐዩም ምንም ነገር አላውቅም። ስለዚህ ማለት ነው ያው እኔ የማየው የኔ ክረምቱ በጋው አንድ አይነት ነው ለኔ ማለት ነው። እና እኔ መልካም ስላለው እኔ እንትን ያስፈልገኝ ያው ጥሬ በቆሎ ብቻና ያው ጥሬ ባቄላ ብቻ ነው የሚያስፈልገኝ። ለእኔ ስጋት አይግባችሁ። ቻው በሉ፣ ደህና ደሩ። Bye።